ስለዚህ በመንፈስና በእሳት መጠመቅ ምንድን ነው ነው አይደል?
እዚህ ጋር አሁን ለምሳሌ በመንፈስ ቅዱስ በእሳትም ሲል እዚህ ጋር እያወራ ያለው እንትን እያደረገ ነውና ለሁለት አድርገው እኔ እንደዛ ነው የተረዳሁትና።
ያ ነገር already by the way ፍጻሜውን አግኝቷል። ከዛ ክፍል ላይ ቆሞ ነው አንዳንድ ሰዎች በጣም አደገኛ ነገር ይለማመዳሉ። በተለይ charismatic circle ላይ ያሉ ሰዎች ማለት ነው። በጣም አደገኛ የመንፈስ እሳት የመንፈስ እሳት ምናምን ሲሉ ሰምታችሁ ታውቃላችሁ? እንደዛ ሲሉ even የቀውሶቹ church አለ እንደዛ የሚባል የመንፈሱ እሳት ዓለም አቀፍ ቤተክርስቲያን ነው አለ እንደዛ አይነት by the way የመንፈሱ እሳት የመንፈስ እሳት አይልም ያ ክፍል፣ መንፈስና እሳት ነው የሚለው። መንፈስና እሳት ነው የሚለው እንጂ የመንፈሱ እሳት አይልም። አንድ spirit and fire ማለት ነው። ከክፍሉ ማግኘት እንችላለን ሀሳቡን። ለምን ሱናማዊ ጥያቄ አልነበረኝም አላልሽም? So ከላይ ምን ይላል? መንሹን በእጁ ይዟል። የንስሐ ፍሬ ያላሳየው ምን ይላል? ይቆርጠዋል። ከዛ በዘላለም ምንድን ነው በማይጠፋ እሳት ያቃጥለዋል ምናምን ምናምን። ስለዚህ እሳት የሚል ሀሳብ አለ ማለት ነው ከላይ። ስለዚህ እሳት የሚለው ሀሳብ ምንን ይዞ ነው የመጣው? ከላይ ያለው ፍርድን አይደለ? ስለዚህ አሁንም ፍርድ ነው ከታች ያለው ማለት ነው። ምንም ሌላ ትርጉም የለውም። የላይኛውን ፍርድ ይዞ መጣ። ሁለተኛውን ፍርድን ይዞ ይመጣል። Okay፣ ሁለተኛውን ፍርድን ይዞ ይመጣል። ግን ሁለተኛው ፍርድ ብቻ አይደለም ያለው። Okay፣ ሁለተኛው ፍርድ ብቻ አይደለም ያለው። ምን አለው? መንፈስም አለው ወይም መንፈስ ቅዱስም አለው። እሺ፣ መንፈስም አለው ወይም መንፈስ ቅዱስም አለው። ሁለተኛው የላይኛው በእሳት ብቻ ነው፣ በእሳት አይደለም። የዛኛው ለንስሐ ለኃጢአት በንስሐ ያጠመቀው ተቃራኒው ፍርድ ነው ወይም እሳት ነው። ሁለተኛው ደግሞ በእሳትና በመንፈስ ነው የሚያጠምቀው። ያ ክፍል immediate የሆነውን ፍጻሜ አግኝቷል ተብሎ የሚታሰበው ጴንጤቆስጤ ቀን ነው፣ ሐዋርያት ሥራ ምዕራፍ 2 ላይ። ለምን? ሁለቱም ጥምቀቶች በአንድ ቀን ተደርገዋል። ሁለቱም በእሳት የሚለውን እንጀምር። Word ኡም ስለመጣ ማለት ነው። የመጀመሪያው action ኑም word ኡም መጥቷል፣ ሁለቱም መጥቷል። እሳት የሚለው ማለት ነው። እንደ እሳት ያሉ አይደለ? እንደ እሳት አምድ ያሉ የተከፋፈሉ ልሳኖች ታዩአቸው ነው አይደለ የሚለው። Speech ናቸው አይነት ነገር። እሱን ነው by the way utter ያደረጉት መልሰው ሲናገሩ ያንን ነው የተናገሩት። So እንደ እሳት ያለ ወይም አምዶች ሆኖ ታዩአቸው ይላል። ከዛስ ቀጥሎ ያለው ስለ ደቀ መዛሙርቱ ደግሞ still የኛውም ለደቀ መዛሙርቱ ነው፣ ግን እነሱ ላይ ደግሞ happen ያደረገውን ነገር ሲናገር ምን ይላል? ሁሉም በመንፈስ ቅዱስ ምን አሉ? ተሞሉ። 120 የሚያክሉ ሰዎች ነበሩ፣ ተሞሉ ይላል። ስለዚህ በመንፈስም የጠመቁ ነበሩ፣ then እሳትም ወይም ፍርድም happen አድርጎ ነበር። ጴንጤቆስጤ ቀን ላይ ሁለቱም ሆኗል ወይ? አዎ ሁለቱም ሆኗል። እናንተ ሰቅላችሁ የገደላችሁትን ኢየሱስ ክርስቶስን አሁን እግዚአብሔር የሞትን ጣር አጥፍቶ ከሙታን መካከል ምን አለው? አስነሳው። ሰቅላችሁ ገላችሁታል።
በዚህ ማትድኑ ከሆነ፣ በዚህኛው message የማትመለሱና ወደ ድነት የማትመጡ ከሆነ እሳት ይጠብቃችኋል። የታዩ እሳቶች አሉ። እሳቱ exactly እዛ ጋር ያለው ምክንያቱም ከልሳኖች ጋር የተያያዘም ነገር ስለነበረ ፍርድን utter ከማድረግ ጋር ተደርጎ ይተረጎማል። Or ፍርድን ከመናገር ጋር ተደርጎ ይተረጎማል። በአጭሩ ወንጌል ማለት የምስራች ነው። የምስራች ግን ብቻ አይደለም። የምስራቹን ካልተቀበልክ እሳትም ጭምር ነው ከጀርባ የሚያወራው። የምስራች ብለህ ፈገግ ብለህ ስታወራው የምስራች ብቻ አይደለም የምታወራው። እምቢ ካልክ ግን እሳት ይበላሃል። እመኑና ዳኑ፣ አለዚያ ጥፉ ነው ወንጌል ማለት ነው። እመኑ፣ ወደ ልጁ መንግስት ኑ፣ ኃጢአተኝነታችሁን ተቀበሉ፣ የሞተላችሁ እርሱ ነው፣ በእርሱ ላይ እምነታችሁን ጣሉ። አለዚያስ በቃ ተስፋ የለም፣ ትጠፋለህ። እመኑ ወይም ጥፉ ነው፣ ከሁለት አንዱ። ለዛ ነው water shaded የሆነ ወንጌል ነው አሁን ላይ የሚሰበከው ብለን object የምናደርገው። ጌታ ይወዳችኋል፣ እውነት ነው። እዚህ አደባባይ ላይ የሚጮኸው ማለት ነው። በጣም support የማደርገው እሱ ነገር በዚህ ድሮ አላረግም ነበረ። አሁን እነዛ በጣም ስለሚቃወሙ እኔ መደገፍ ጀመርኩ ማለት ነው። ሙሉ የሆነ የወንጌል ፓኬጅ አይደለም እየተነገረ ያለው unless and otherwise እንደሚጠፉ ካልተነገራቸው። የመጥፋት ስብከት አየህ አደባባይ ላይ ነው የሚሰበከው። ድኗል ብለህ ቤት አምጥተህ መልሰህ ትጠፋለህ ብለህ አታሸብረው፣ አታሸብረው። አለዚያ ከጅምሩ የዳነ እንዳልነበረ ታስተምረዋለህ እንጂ ቤት ቁጭ አድርገህ ብታሸብረው። Okay። ስለዚህ መነገር ያለበት በእርሱ የሚያምን የዘላለም ሕይወት አለው ባልክበት በዚያ ድምፅ ውስጥ የማያምን ግን ፍርድ አለበት የሚለው መነገር አለ። ሁለቱም ካልተነገረ በቃ እኔ ምናምን አንዳንድ ስብከቶች አሉ ያስቁኛል። ምን የሚል እግዚአብሔር ባለበት ሁኔታ ይወድሃል ምናምን የሚል ስብከት ሰምታችሁ ታውቃላችሁ? ሱነማዊት ችግር አለ?
ችግር የለም፣ ጸጋ ይብዛል። ግን ሶል በጠየቀው ጥያቄ በጣም ብዙ ሰዎች ያልተስማማባቸው ሀሳብ ነበረ እና ይህንን መረዳት እንዴት ይረዷል የሚል በጣም ስጠባበቀው ነበረ። ሰው ሲጠይቀው ደስ አለኝና መጨረሻውን እስከምሰማ ማለት እኔ የምስማማበት ሀሳብ ነው። ከብዙ ወንድሞች ጋር ስንወያይበት ያልተስማማንበት ጉዳይ ላይ በውሃና በመንፈስ ቅዱስና በእሳት ያጠምቃቸዋል የሚለው መንፈስ ቅዱስንም እሳት ነው ብለው ማለት still በአማኞች ዘንድ መንፈስ ቅዱስ እንደ እሳት ሆኖ ይመጣል። አሁን ለምሳሌ አንዳንድ ቦታ ላይ ሲጸልዩ የመንፈስ ቅዱስ እሳት እሳት እሳት፣ በወንጌል አማኞች በአማኞች still የሚመጣ እሳት አለ ወይ የሚል ጥያቄ ነበረኝ እና እኔ ማለት ብዙ misunderstand የተደረጉ ነገሮች ነበሩ እና አዎ መንፈስ ቅዱስ እንደ እሳት ሆኖ የወረደበት ቦታ አለ። ስለዚህ ሐዋርያት ሥራ ምዕራፍ 2 ላይ የወረደው እንደ እሳት ሆኖ ነው። መንፈስ ቅዱስ እሳት አይደለም፣ ግን እንደ እሳት ሆኖ ነው። ስለዚህ ይሄም እሳቱ ይሄ የፍርድ እሳት አይደለም፣ ይሄ የፍርድ እሳት አይደለም፣ መንፈስ ቅዱስ የሚገለጥበት እሳት ነው እንጂ ብለው ብዙ ሰዎች ጋር እንትን ሆነናል እና እስቲ ምን ይላል ብሎ ብዬ እንትን ነው ጓጉቼ ነው መልሱን ማለት ነው። ምክንያቱም በዚህ ነው ድምዳሜ እኔ ማለት ነው መረዳቴ ይሄ ነው። እኔ ማለት እሳቱ ላላመኑት የፍርድ እሳት እንጂ አማኝ ጋር የሚመጣ እሳት የለም ማለት still አሁን በውስጣችን መንፈስ ቅዱስ የሰላም መንፈስ ቅዱስ እንጂ በውስጣችን ሁልጊዜ የሚነድ እሳት የለም በመካከላችን። እንደዛ ብዬ እኔ አልረዳም እና የመንፈስ ቅዱስ እሳት
አይ የሚነድባቸው አሉ፣ የሚነድባቸው አሉ። ይሄ እንትን ዲስክ መንሸራተት ምናምን ወገብ እንትን ያለባቸው ይነድባቸዋል። Anyways እንቀጥል፣ እንጨርስ። እሱ እንደ ቃሉ የሆነ ነገር ነው።
እሺ ይሄንን ለማውራት ፈልጌ ነው እና ጸጋ ይብዛልሽ። ይቀጥል ስማ።
ጸጋ ይብዛልሽ። ጨጓራ ያለባችሁ ምናምን ምናምን እናንተ experience ታደርጋላችሁ። ይነዳላ ውስጥ። መንፈስ ቅዱስ ላይ አሁን አውቃለሁ። አሁን እዚህ ትልልቅ ቤት ያላቸው ምናምን ተደብቆ መጥተው እየሰሙኝ ነው።
በጌታ ፊት ነው የምላችሁ፣ ያው fake account ኣቸውን ስለማለት ነው። አንዱ ከቦለኩ እኮ ቆይቻለሁ እኔ አመት 2 ዓመት ቁጭ ብሎ ይሰማኝ ይሰማኝ ይሰማኝና live ይከፍታል። አንዳንድ ሰዎች መንፈስ ቅዱስንና ሸለለለለለ አሰራሩን ጭምር ይቃወማሉ ይላል። ከዛ ይከፍታል ወይም ርዕስ ይሰጣል። ጊዜ ጸጋን ማክፋፋት ይላል። እንዲህ ያለበትን ስለተቃወምኩ ማለት ነው። እንዲህ ሲንቀጠቀጥ የነበረው አንዱ ቪዲዮ ሰርቶብኛል እንደዛ ብሎ አሰራሩን መቃወም ማለት ራሱን መንፈስ ቅዱስን መቃወም ነው። መንፈስ ቅዱስ እንደ እባብ ወንበር ውስጥ ያስሮጣል ብሎ የነገረ ማን ነው? እሱን እኮ ነው አሰራር የሚለው። መንፈስ ቅዱስ ግድግዳ ያጋጫል፣ አሩጦ ሄዶ speaker ያጋጫል ያለ ማን ነው? ይህን ስትቃወም ይመጡና አሰራሩን ይቃወማሉ ይላል። የተገለበጠ አሰራር ማለት ነው። እሺ፣ ያ ስለዚህ ሁለተኛው ጥምቀት ግን እዛ ዮሐንስ ወንጌል ላይ እየተነገረ ያለው በመጥምቁ ዮሐንስ በኩል በእሳትና በመንፈስ በፍርድም በሕይወትም ሁለቱም ነው የሚገለጸው። ሁለቱም ነው የሚገለጸው። አሮጌው ኪዳን በሙሴ ደም መርጨት የተመረቀው ማለት ነው። አሮጌው ኪዳን ምን ይሆናል? የወረደ ቀን፣ ህጉ የወረደ ቀን እንትን እንደሚነግረን ምንድን ነው ገላትያ እንደሚነግረን፣ ገላትያ ምንድን ነው የሚነግረን? ይሄ ጭጋግ ነበር አይደለ? መላእክት ነበሩ፣ ተራራው ይንቀጠቀጥ ነበር ምናምን ምናምን ህጉ ሲወርድ። ዕብራውያን ላይም አለ። ወደሚጤስ ተራራ አልደረሳችሁም፣ ወደሚንቀጠቀጥ ተራራ ምናምን ይላል ማለት ነው። ህጉ ሲና ላይ ሲወርድ የነበረበትን event ነው የሚናገረው። Exactly የዛ reciprocal ነው by the way ሐዋርያ ስራ ምዕራፍ 2 ላይ ያለው ነጎድጓድ ድምፅ እየመጣ ነበረ ከሲና ህጉ ሲወርድ ነጎድጓዶች ድምፆች ነበሩ። ለምን? እግዚአብሔር እዛ ጋር ነበረና፣ እግዚአብሔር ወርዶ ነበረና። ከዛስ መናወጥ ነበር፣ ድምፆች ነበሩ። ሐዋርያ ስራ ላይ አሁንም እግዚአብሔር እየወረደ ነው፣ መንፈስ ቅዱስ እየወረደ ነው። ድምፆች ነበሩ፣ መናወጦች ነበሩ። ተራራው ይጨስ ነበረ፣ እሳት ነበረ ይላል። እዚህ ጋርስ የተከፋፈሉ እሳቶች ይላል ማለት ነው። ያኛው እየጨሰ ያለው ጋር ከተጠጋ ይገልሃል። By the way immediately እየጨሰ ያለው ጋር ከተጠጋ ይገልሃል። እዛው ለመግደል ነው። እዚህ ጋርም እሳቱ የትንሣኤውን ጌታ ካልተቀበልክ ይፈጀዋል። That's it። ተቀበለው፣ አትቀበልም? አዎ በራስህ ምርጫ ነው የምትሄደው። እሳት ነው የሚጠብቀው ነው። That's it። ስለዚህ እሳቱ ፍርድን የሚያሳይ ነው። ያጠምቃል። በምን? በፍርድ። ምን ያሉትን? የወንጌሉ ጠላቶች የሆኑትን ያንን የምስራች የማይቀበሉትን በዚያ ያጠምቃቸዋል። በመንፈስስ ሕይወትን ይሰጣል። የዛን ቀን ሙሴ ከተራራው በወረደ ጊዜ አሮጌው ኪዳን በጀመረና በተቀደሰበት time ምን ነበር happen ያደረገው? ምን ነበር የተፈጠረው? መጡ። ከተራራው ሙሴ ወረደ። Okay ወረደ። ጥጃ ሰርቶ ሲያመልኩ ነው ያገኘው አይደል? ከዛስ ማን ነው ለእግዚአብሔር ከኔ ጋር የሚወግን ብሎ ሌዋውያንን መለመለ። ስንት ሰው ገደለ የዛን ቀን? ቁጥሩን አስቀምጡልኝ እስኪ። የዛ reciprocal ነው ብያቸዋለሁ። የዛ ተምሳሌት ነው እዚህ ጋር ያለው። ስንት ሰው ነው የገደለው? ጥጃ ሰርቶ እንትን ካሉት ጋር። ያ ህጉ የወረደ ቀን ነው by the way ህጉ የወረደ ቀን ከሌዋውያን ጋር ሆነና ያው ሙሴም ሌዋዊ ስለሆነ ሆነና 3,000 ሰዎችን ነው የጨረሰው፣ ገደላቸው ማለት ነው። በመንፈስ ያጠምቃል ተባለ አዲስ ኪዳን ላይ።
መንፈስ ቅዱስ በወረደ ጊዜ ስንት ሰው ነው የዳነው? መንፈስ ቅዱስ የወረደ ጊዜ ስንት ሰው ነው የዳነው?
ሺህ ሰዎች ነው አይደል?
አያችሁ፣
በዛን ቀን አይደል?
3,000 ሰዎች። ህጉ የወረደ ቀን ስንት ሺህ ሰው ነው የገደለው?
ሰው
መንፈስ ቅዱስ የወረደ ቀን ስንት ሺህ ሰው ነው የዳነው?
3,000።
የዛ reciprocal ነው፣ የዛ ግልባጭ ነው እየታየ ያለው by the way፣ የዛ ግልባጭ ነው። ያ ሞትን ይዞ ነው የመጣው፣ ይሄ ህይወትን ይዞ ነው የመጣው። Then ይሄኛው ህይወትን ብቻ አይደለም ይዞ የመጣው፣ at the same time እሳትንም ይዞ ነው የመጣው። ይሄንን መንፈሱን የማትቀበል ከሆነ፣ ጴጥሮስ በመንፈስ ቅዱስ ሆኖ ነው እየተናገረ ነበር የተባለው። ስለ ክርስቶስ በመንፈስ ቅዱስ በኩል የሚናገረውን ማትቀበል ከሆነ ይህንን መንፈሱን ብቻ ሳይሆን እሳት አለ በዚህ ጋር ይበላሃል ነው እያለ ያለው። ስለዚህ በእሳትና በመንፈስ ማለት የእሳቱም የመንፈሱም ወይም የህይወትም የፍርድም ባለቤት ኢየሱስ ነው ማለት ነው። ባጭሩ አለቀ። ተመለሰልህ ሰለሞን?
ተመልሶልኛል። እዚህ ጋር አሁን ለምሳሌ በትንሣኤ አሁን በጌታ ፍርድ ወንበር ፊት የምንቆምበት ቀን ስራችን የሚቃጠልበት ቀን ነው፣ ስራችን ነው የሚጠመቀው ምናምን ብሎ የሚሉት አሉና እንዴት አለ? ትክክል ናቸው ትላለህ?
አይገናኝም። እሱ ሌላው ነው። ቆሮንቶስ ላይ ያለው አንደኛ ቆሮንቶስ ምዕራፍ 3 ላይ ነው አይደል ያለው? ነው ሁለተኛ ቆሮንቶስ ምዕራፍ 3 ነው። ስራው
ያው ይህንን ቦታ መዞ እዛ ይወስዳል።
አይገናኝም። እሱ አይገናኝም። እና ያ ክፍል even ካቶሊኮች purgatory ን define የሚያደርጉበት ነው። By the way purgatory ማለት further በዚህ ህይወት ንስሐ ሳይገቡ የሞቱ ወይም ኃጢአተኞች ሆነው በብዛት ሲመላለሱ የነበሩ ምናምን የሆነ መጠባበቂያ ቦታ አለ። እዛ more ተቀጥተው ምናምን ምናምን ወደ ላይ ያልፋሉ የሚባልበት ነው። ለዛ ክፍል እንትን ይላሉ። ሰውየው exactly ገሃነም አይገባም፣ ግን purgatory ውስጥ እሳት purify ይደረጋል። ልክ ይሄ እንትን ነው በጭንቅ እንደሚባለው ማለት ነው። አሁን እኛ ቤት ያለው እኮ ነው። አሁን እስካልካርክ ድረስ ምናምን እንደሚባለው ነው። ለምን እስካልካርክ ድረስ ምንም የሚፈጠር ነገር የለም ተባለ። ስለዚህ ሰውየው እንደፈለገ መኖር ይችላል። አሁን ደግሞ ካቶሊክ ደግሞ እንደፈለግ ትኖርና በቃ በዛ ቢባል ወደዛ ከመሄደ በፊት እዚህ እሳቱ ይበዛብኛል፣ ነፍሴ ትጠራና ወደ ላይ ሄዳለሁ ይላል ማለት ነው። So የሁለቱም ኃጢአትን ያበረታታል። Okay፣ ምን ላወራ ነበረ? So ያ ክፍል አይገናኝም ነው። ያ ክፍል በቃ ከንቱ ይሆንብሃል ነው። እሳት ይበላዋል ማለት ነው። ከንቱ ይሆንብሃል። ምንም እሳት የሆነ ነገር ሲበላው ያን ነገር lose ያደርገዋል ነው አይደለ? እሳቤው እሱ ነው፣ by the way ሌላ አይደለም። እንጨት ሲበላ እንጨትነቱ ጠፍቷል፣ right? በቃ አመድ ሆኗል፣ ሄዷል። ሳር በእሳት ሲበላ ሳርነቱ ሄዷል፣ already አመድ ይቀራል። አገዳ ሲበላ አገዳነቱ ቀርቷል፣ እሳት ይበላዋል። የሚቀረው አመድ ብቻ ነው፣ right? Then በከንቱ ስራዎቻችን ለፍርድ ስንቆም ብድራቶቻችን ብንቀበል ከንቱም የሆኑ ነገሮች ይኖራሉ ነው። ለአክሊል ያልሆኑ ነገሮች ይኖራሉ። So እንደዛ አትሆኑ፣ ለአክሊል የሚሆንን ነገር ስሩ ነው። That's it። ለአክሊል የሚሆን ነገር ይኑራችሁ፣ ለሽልማት የሚሆን ነገር ይኑራችሁ ነው point ኡ። ተበልቶ የሚጠፋ የሆነ አገዳ፣ እንጨት፣ ሳር ምናምን የሆነ ነገር በህይወታችሁ አይብዛ፣ አይብዛ ሳይሆን አይኑር፣ በቃ አይኑር የሚለውን ነው እያወራ ያለው እንጂ ያ የሆነ አንተ ትቃጠላለህ ምናምን የሚል ነገር የለም። መጀመሪያ ሰውየው ራሱ ይድናል የሚል ስላለው፣ ስለዚህ ዮሐንስ ወንጌል ምዕራፍ 1 ላይ ያለውን፣ ሐዋርያት ሥራ ምዕራፍ 2 ላይ ያለውን በተለይ ይሄኛው ክፍል ጋር በእሳት ይቃጠልበታል ከሚለው ጋር የሚገናኝ አይደለም። ለምንድን ነው የማይገናኘው? ለምንድን ነው የማይገናኘው? ሐዋርያት ሥራና ዮሐንስ ወንጌል ላይ ያለው እሳት የሰውየውን የሆነ ነገር አይደለም የሚበላው፣ ሰውየውን ነው የሚበላው። አረ እዛ ጋር የጠቀሰው ቆይ መንፈሱ የሰውየውን የሆነ ነገር ነው የሚያጠምቀው ወይ ሰውየውን ነው የሚያጠምቀው?
ሰውየውን ነው አይደለ? ሁለንተናውን ነው። ስለዚህ እሳቱ የሆነ ነገሩን ሳይሆን ሰውየውን ነው መልሶ እንትን የሚለው። እዚህ ክፍል ላይ ያለው የሰውየው የሆነ ነገር የሰውየው የሆነ እንትን ምን ይልበታል? ይቃጠልበታል። ሰውየው ግን ይድናል ነው የሚለው። ስለዚህ በ whole ሰውየውን consume ማድረግ እና የሰውየውን የሆነ ነገር consume ማድረግ ሁለቱ ይለያያል ነው እና አይገናኙም። በአሁን ደረጃ አይገናኙም ሁለቱ። Lose እናደርጋለን ነው በቃ credit በጣም ነው lose የምናደርገው ነው። ያ በእሳት ይቃጠልበታል፣ ሰውየው ግን ይድናል ማለት የአንተ የሆነውን ነገር ምን ትላለህ? Lose ታደርገዋለህ ነው። ሽልማት የምታገኝበትን ነገር ታጠዋለህ ነው። Yeah፣ ይሄን ይመስላል። የቀረ አለ ሰው?
ቀረ ነገር ዕብራውያን ምዕራፍ 2 ላይ ከቁጥር 1 ጀምሮ የሚያወራ ሀሳብ ነው እና እዛ ጋር ጥሪ እያደረገ ነው አይደል? ላላመኑት ወይስ ላመኑት ጥሪ ነው አይደል?
ምን እያለ? ምን እያለ ያለው?
Okay፣ ላነብልህ። ስለዚህ ከሰማነው ነገር ለቅቀን እንዳንሄድ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል። ምክንያቱም በመላእክት በኩል የተነገረው ቃል ጽኑ ከሆነና ማንኛውንም መተላለፍና አለመታዘዝም ተገቢውን ቅጣት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ችል ብንል እንዴት ልናመልጣለን ሲል ችል አንበል ነው አይደል? ይህንን የተገለጠውን እሱን ተቀበሉ ነው አይደል?
Yeah፣ message ኡ መጥቷል። ይህን message ቸል ካልከው ምንም ተስፋ የለም፣ አበቃልህ ነው። Imagine እንደዚህ አሁን በቅድሙ ምሳሌ ላድርግልህ። በቅድሙ ምሳሌ ማለት ነው። አንዴ ቆይ፣ ከላይ hoodie ማድረግ አለብኝ ዝናብ ጀምሯልና። So በቅድሙ ምሳሌ ኮሮና መጥቷል፣ እም? ማስክ አድርጉ፣ ኮሮና መጥቷል፣ እም? ኮሮና መጥቷል፣ ማስክ አድርጉ ሲባል ጀነራል ነው አይደለ? ለሁሉም ጀነራል ነው እንትን የሚለው፣ ካላረጋችሁ ይተላለፋል በትንፋሽ ምናምን ተብሎ warning ይነገራል። Warning ይነገራል። Warning ተነገረ ማለት ግን ያ ሰውዬ በዛ warning ኡን የሰማው ሰውዬ ወይ የሆነ immediately consume ተደረገ ጠፋ ወይ የሆነ ነገር ሆነ ማለት አይደለም። አንድ ጄሲ ራይል የሚባል ወይም ራይሊ የሚባል አንድ አስተማሪ አለ እና ምን ይላል? እግዚአብሔር ህዝቡን፣ okay፣ እግዚአብሔር ህዝቡን ማጽናናት ወይም በ comfort፣ okay፣ በማጽናናት ወይም በ comfort ከሚጠብቅበት ጥበቃ ይልቅ በማስጠንቀቅም ጭምር የሚጠብቀው ይበልጣል ይላል። What does mean? እግዚአብሔር አጠፋም ብቻ ሳይሆን እያለ ያኖረን ዋ እያለ ጭምርም ያኖረናል። አሁን ለምሳሌ እኔ ማስታወሳቸው ድሮ የሚያቃጥል ሲኒ መንካት፣ ምድጃ ላይ ያለ እሳት ጋር መጠጋት፣ ህፃን እያለ ምናምን or ህፃን ልጅ ቤታችን ውስጥ ካያችሁ እንትን ማለት እፉ ነው ተው ትባላለህ አይደል? እፉ ነው ከነካው ምን ይላል? ያቃጥላል። እፉ ነው ትባላለህ። Okay፣ ልጁ አይነካውም ማለት አይደለም። ወላጆቹም ደግሞ ነክቶ እንዲቃጠል ይተውታል ማለትም አይደለም። ግን ከነካ አደጋ እንዳለ እሱ እውነትና የታመነ ነው። አደጋ አለ ከነካ፣ ሄዶ እሳቱን ቢነካ ይቃጠላል ሰውነቱ። ሰውነቱ ይቃጠላል ማለት ግን ሰውየው ይሞታል ማለት አይደለም። I know perfect ምሳሌ ላይሆን ይችላል፣ ግን በዚህ መውሰድ እንችላለን። እሳት የነካ ህፃን ሁሉ የሞተ እስቲ ብታውቁ ሄዶ የምድጃ እሳት ነካ፣ ሄደ ተሸበለለ። Or የሚያቃጥል ሲኒ ነካ፣ or የሚያቃጥል ሻይ ውስጥ እጁን ከተተ፣ ከዛ ሞተ። የለም አይደል? ግን እውነት የሆነ ነገር አለ እዛ ውስጥ። ምን ያ የሚያቃጥል ሻይ ውስጥ እጅ መንከርና ወይ ምድጃ እሳት ላይ እጅ ማስገባት የሚያቃጥል መሆኑ sin consequence አለ ህይወታችን ላይ።
ኃጢአት ምን አለው? Consequence አለው። በመዝራትና በማጨድ ህግ ህይወታችን ላይ የሚመጣ ነገር አለው። ስለዚህ ይነገረዋል ማለት ይሄን ነገር እንዳትነካ እሱ ምናምን። ከዛ ወላጁ ሰምቶ አባዬ አትንካ ብሎኛል ብሎ ተጠነቀቀ። ሄዶ እሳቱን ቢነካስ ሄደ በዛው ሄደ ወደ አምላኩ ነው የሚባለው ጩጮ አይደለም። ስለዚህ warning ኦች still protect ያደርጉናል ለአማኞች ስንተረጉም ማለት ነው። በደንብ ነው protect የሚያደርጉት። ግን warning ምን አይነት አማኝ ነው protect የሚያደርገው ሲባል ገና ለጋ የሆነ አማኝ ነው protect የሚያደርገው። አዲስ የሆነ አማኝን በደንብ protect ያደርጋል። ስለዚህ warning ያስፈልጋል፣ በደንብ ነው የሚያስፈልገው። ክፉ ነው ተብሎ ቢነገራቸው spiritually በጣም ይሄ ጨቅላ የሆኑ አማኞች ስላሉ ወይም ይሄ ጠቦቱማ አድጓል፣ ግልገልና ጠቦታ በግ ትልቁን ወደ መሆን ደረጃ አልመጡ ማለት ነው አሉ። ጠብቅና አሰማራ የተባሉት ማለት ነው ጴጥሮስ። ስለዚህ ምን ያስፈልጋቸዋል? እንዳትሄድ እዛ ጋር ምናምን የሚል ነገር ያስፈልጋል። ጥያቄው እንዳትሄድ ስለተባለ አንሄድም ማለት አይደለም። ስንሄድ ግን ዝም ይለናል ወይ እሱ? ያው ነፃ ፍቃድ አለው። ምን ላድርግ? አትሂድ ብዬዋለሁ፣ ግን እየሄደ ነው። እኔ እንኳን እንደዛ አላደርግም ለልጄ፣ ለወለድኩት ልጄ እኔ እንኳን አላደርግም እንደዛ። እናንተ ክፉዎች ሆናችሁ የተባልኩት እኔ እንኳን አላደርግም እንደዛ። አይደለም እግዚአብሔር ማለት ነው። አይደለም እግዚአብሔር። Yeah፣ ስለዚህ ጀነራል ይነገራቸዋል። ቅድም ወደ ኮሮናው እመለስላቸዋለሁ። በመላእክት የተነገረው ሲባል በመላእክት የተነገረውን ሙሴ መጥቶ የገደላቸው ሰዎች ሰምተዋል አልሰሙም? በመላእክት የተነገረውን ቃል ሙሴ ከሌዋውያን ጋር ሆኖ የገደላቸው ሰዎች ሰምተዋል አልሰሙም? ሰምተዋል። Right፣ ሰምተዋል። ግን አልጠቀማቸውም። ዕብራውያን መጽሐፍ እዛው የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። ስለዚህ በእምነት የሚዋሃድ ነገር ነው የሚጠቅመው ነው ባጭሩ። ስለዚህ ሰሚዎች አሉ። ሰሚዎች ስላሉ ይነገራቸዋል። ግን በእምነት የሚያዋህዱት ማን ናቸው ሲባል ያለ እምነት እግዚአብሔርን ደስ ማሰኘት የማይችሉቱ የእርሱ የሆኑት ብቻ ናቸው። በዕብራውያን context ብቻ ካየነው ነው የምላችሁ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። Okay፣ ያመንን እሱን እናስደስታለን። ስለዚህ የሚነገረን ቃል ከኛ ጋር ምን ይሆናል? ይዋሃዳል። እነዛ አይዋሃድም፣ አይጠቅማቸውም፣ አይጠቅማቸውም። ስለዚህ ይሄዳሉ በዛው ማለት ነው። ስለዚህ warning general ነው፣ ጀነራል ነው ወይም እንደ አጠቃላይ ነው warn የሚደረጉት። ለምን የዳነ ያልዳነ ተብሎ መታወቂያ አልተሰጠንም አይደል? Church ስትገቡ የምታሳዩ ይኸው የዳነ ይላል፣ ያኛው ይኸው ያልዳነ ይላል የሚል የለም። የዳነና ያልዳነ አንድ ላይ ተቀላቅሎ ነው ያለው። ስለዚህ reality ው በአንድነት ነው የሚነገረው። ሲነገር የዳናችሁ ተውት፣ ይህንን ዝለሉት፣ ያልዳናችሁ ብቻ አንብቡ አይባልም እኮ አይደል? እኛም ስለማናቅ ማለት ነው። እኛም ስለማናቅ። Yeah, so it is general ነው። በቀደሙ እንትን ከሄድን ደግሞ በሮሜ 9 ከሄድን it is not that much እንትን አይደለም። Even የምህረቱ እቃዎች ከአይሁድ ብቻ አይደሉም፣ ከአሕዛብም የመረጠን እኛ ነን ሲል አሕዛብ አይደለም ግን እኛም ብሎ ጠርቷል። እዚህ ጋርም ደግሞ the same argument ማምጣት ይቻላል እሱ ላይ ግን I don't think ያኛውን argument በዚህ ማምጣት አያስፈልግም። እንችላለን ግን ችግር የለውም። እንዲሁ generally የዳነም ያልዳነም አንድ ላይ ላለ ነው እየተነገረ ያለው ብለን ያዘው። ብንይዘው እንኳን የዳነ ይጠፋል የሚል አይደለም ክፍሉ ላይ እየተወራ ያለው። ቸል ብንል ልክ ሮሜ 10 ላይ ካለው ጋር እኮ ምንድን ነው ዕብራውያን 10 ላይ ካለው ጋር እኮ ተመሳሳይ ነው አይደል? የእውነቱን እውቀት ከተቀበልን በኋላ ሆን ብለን ኃጢአትን ብናደርግ፣ ኃጢአት ብንኖር እያለ ያለው ምኑ ነው? ያንን የበራውን እውነት reject እያደረግን ብንኖር። እዚህ ጋር ምንድነው እየተወራ ያለው? በመላእክት የተነገረው እሱ እንኳን ክብር ነበረው። ይሄ አሁንስ በልጁ ያለውን ነገር ምን ካለ reject የምታደርገው ከሆነ፣ ከመላእክት ልጁን የምታሳንሰው ከሆነ፣ ለምን ምዕራፍ 1 ላይ ከመላእክት ይበልጠዋል ብሎ ነው የመጣው። ለዛ ነው ከመላእክት የሚበልጠው ልጁ even በመላእክት በኩል የወረደውን ነገር ፈርታችሁ ተራራው ተንቀጥቅጦ በመላእክት መካከለኝነት ሕግ የተቀበላችሁ ከሆነ በልጁ መላእክትን የፈጠረ መላእክቱን መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ የተባለለት አንተ ከጥንት ሰማያትን ሰራ ምድርን መሰረት ሰማያትም የእጆች ስራ ናቸው የተባለለት ልጁ ወደ ዓለም በገባ ጊዜ ወደ ምድር በመጣ ጊዜ የእግዚአብሔር መልአክ ይስገዱለት የተባለው በሱ በኩል የመጣውን revelation no የምትሉ ከሆነ ተብሎ እየተነገረ ነው ያለው። ለማን? እንደ ጀነራል ለዳኑትም ላልዳኑትም አጠቃላይ then specifically ይሄ ቃል ሄዶ penetrate የሚያደርግበትን ቦታ ያውቃል። መድኃኒት ስንውጥ አፋችን ምሬቱን experience ያደርጋል አይደለ? መድኃኒት ስንውጥ የሚመር መድኃኒት ከሆነ ቀድሞ መሮን አንቆን ምናምን እንውጣለን። ግን ውስጥ ከገባ በኋላ በሽታው ወዳለበት ነው መድኃኒቱ የሚሄደው። ዝም ብሎ ወደ አንጀት አይሄድም፣ ወደ ልብ አይሄድም፣ or ወደሆነ እንትን ውስጥ አይሄድም። ሄዶ እንትን በሽታው ያለበትን ቦታ ፍለጋ ነው የሚሄደው። ግን እኛ ነን generally ያልታመመውን part ጭምር ነው የሚውጠው አይደለ? ስለዚህ generally ይነገራል። ሙሉ መድኃኒቱን እንደ አንድ አካል መዋጥ አድርጋችሁ ውሰዱ። ከዛ ሲባል መድኃኒቱ ደግሞ specifically ችግሩ ያለበትን ቦታ ሄዶ ያገኛል። ስለዚህ ይሄ መልእክት ማንን ነው ሄዶ penetrate የሚያደርገው? Immediately ያልዳኑትን። ውጤቱ ምንድን ነው? በዛ መካከል እግዚአብሔር warn አድርጎ ወደ ራሱ የሚያመጣቸው ካሉ ይኖራሉ። ከሌሉ ደግሞ የሰሙት ቃል ለፍርዳቸው ይሆናል ማለት ነው በፍርድ ቀን። That's it። ስለዚህ warning ኦች ጤናማ ናቸው። Bible ላይ ያሉት፣ ዕብራውያን ላይም ያሉት፣ ሌሎች ቦታ ላይም ያሉት በሙሉ ጤናማ ናቸው። ሰልደ።
ሰላምክ ይብዛ ማንዬ። መጀመሪያ የገባሁት ጥያቄ ሰው ለጠየቀውን ጥያቄ ከሱ ጋር ክርክር ላይ ነበረንና ለዛ ነው። ሁለተኛ ሌላ የሚጠይቀው ጥያቄ ብዙ ሰዎች አሁን ቤተክርስቲያን ውስጥ እያመለኩ በ keyboard ምክንያት እንደፈለጉ ሆኖ ለምን እንደዚህ ትሆናላችሁ ብለን ስንጠይቅ ዳዊት ከሆንኩበት በላይ ይሆናለሁ ብሎ ልብሱን አውልቆ
ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው። እሺ ቀጥይ። ሳላክ በመንፈስ ሆንኩ።
ያ አዎ፣ እሱን ጥቅስ ተጠቅመው ብዙ ሰዎች መልስ ይሰጡናልና ዳዊት እውነትም አሁን በዛ ሰዓት ልብሱን አውልቆ ምንም ሳይለብስ አምልኮ ነው ወይስ እዚህ ጋር የሚያሳየው message ለእግዚአብሔር ከተቀመጠበት ከክብሩ ዝቅ ብሎ ማምለኩን ነው የሚያሳየው?
ይቅርታ አድርጊልኝ።
እስቲ እሱን አስረዳኝ።
ሌላ ጊዜ ማለት ነው እንደዚህ አይነት እንትን ሲያመጡብሽ እንዴት ትመልሻለሽ መሰለሽ? እርቃኑን እየጨፈረ መጣ ነው የሚለው አይደለ? ስለዚህ ዳዊት እንዳደረገው ነው እያደረግን ያለ ነው ቃሉ። ለምን ልብስን አታወልቅም? ለምን ልብስሽን አታወልቂም? በላት ወይም እንደዛ በል። ይሄ እየዘለሉ እምብርታቸው እየታየ ከዛ ዘጭ ይላሉ። ወፍራሞቹ ደግሞ አጉል ነው የሚጨፍሩት። ድሮ church አውቃለሁ እና ግባብዳዎቹ የለም ከወፈሩ ሰው አይፈሩ የሚባለው እውነት ነው። አለ ወፍራሞቹ አጉል ነው እንትን የሚሉት። በቃ አሁን ደግሞ አዲስ መጥቷል። እኔ የኛ ናቸው OG ዎች ናቸው ግራ ይገባኛል። እንዲህ የሚሉትን አይታችሁ ታውቃላችሁ?
ግራ ገባን እኮ።
እንደዚህ የሚሉ ይሄ እኮ አውሊያ ነው ባይዘ በኢየሱስ አዎ ተወሰነች። ለማንኛውም ከዛስ አይ እኔ ዳዊት ራሱ ለክብሩ አልተጠነቀቀም እኮ። አውልቅ፣ ልብስህን አውልቅ፣ ልብስህን አውልቅ። ከዛ በኋላ ጨፍር። ሴቶችም አውልቁ። ይሄ ጥሩ ነው። አውልቁ ሴቶች።
አውልቁና እንዘጥ እንዘጥ በሉት እንደ ዳዊት ማለት ነው። አውልቁና እንዘጥ እንዘጥ እ? በተለይ prophet ኦቹ church ቢሆን ጥሩ ነበረ። እ? በቃ አስረሽ ምቺው ማለት ነው። Yeah፣ ስለዚህ ዳዊትን የጭፈራ አምሮትህን ለመወጣት ልጠቅሰው አችልም። መጽሐፍ ቅዱስ ላይ ደግሞ አሉ። አሁን ለምሳሌ መጽሐፍ ቅዱስ ላይ prescriptive እና encryptive message ተብሎ የሚጠሩ ማለት ነው። Descriptive, not encryptive። Prescriptive እና descriptive፣ በአማርኛ ትእዛዛውያንና ገላጭ ተብሎ የሚጠሩ ማለት ነው። ትእዛዛውያንና ገላጭ የሆኑ ታሪኮች አሉ። ትእዛዛውያን ማለት አንተም ሄደህ እንደዚህ አድርግ የሚባሉ ማለት ነው። አንብበህ ስጨርስ እንደዚህ መኖር አለብኝ የምትሉት እሱ ትእዛዛዊ ነው። ገላጭ የሚባለው በቃ እገሌ እንደዚህ ገባ፣ እንደዚህ ወጣ፣ እንደዚህ አደረገ። እስቲ ኖህ ከልጆቹ ጋር ምናምን ወይን ጠጅ ጠጥቶ በሸነና አለ ከልጆቹ ጋር። ስለዚህ ወይን ጠጅ ጠጥተህ አንተም ከልጆች ጋር በሸነና በል እያለ ነው ክፍሉ። ዳዊት ሰገነት ላይ ሲመላለስ የኦርዮንም ሚስት አየ ገላዋን ስትታጠብ ወንዝ ላይ። ከዛ አለ ከላይ ሆኖ አስመጡልኝ አስመጡልኝ አለ። ሁሉ በእጄ ነው፣ ሁሉ በደጄ ነው፣ ንጉስ ነኝ። ያችን ልጅ amazing ናት፣ አስመጡልኝ አለ። ኧረ ንጉስ ሆይ የጀነራሉ ሚስት ናት፣ አይሆንም ለአንተ። ያ የኔው ጀነራል። አዎ ማን ነው? ጀነራል ኦሪዮን። አያሳስብም፣ የሚያሳስብ ነገር የለም። ምን አሰብክ ንጉስ ዳዊት? ፊት ለፊት ላይ አድርጉ ጦርነቱን፣ እዛው ቀስት ይብላው ጦር ይብላው። ከዛ እኔ ደግሞ እዚህ ስራ ሰራለሁ።
የቀራቸው ጥያቄ አለ። ሶሪ ያስቀረው ጥያቄ እና አማኝ አይጠፋም፣ እንኳን መጥፋት መካድ ራሱ አይችልም ብለን ስናወራው ምንድን ነው የሚሉት? ሁለተኛ ጢሞቴዎስ 2:12ን ይጠቅሳሉ። 2:12ን ይጠቅሳሉ። የእውነትም 2:12 አማኝ ይክዳል የሚል ሀሳብ ነው ወይስ አውዱ ለክህደት የሚጠቀስ ጥቅስ ነው ወይ? ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል የሚለው የእውነትም አማኝ ይክዳል ማለቱ ነው። እዚህ ክፍሉ ላይ የሚናገረው አውዱ ለክህደት የምንጠቀም ነው ወይ የሚል ጥያቄ ነውና መልስልኝ።
መልስልሃለሁ፣ መልስልሃለሁ፣ መልኬ መልስልሃለሁ። ያ ክፍል እኮ still ነው። ወረድ ብላችሁ ብታዩት፣ ያ ወረድ ብላችሁ ብታዩት መልሱን ይናገራል እዛው። ይኸው ብንክደው ይክደናል ይላል አይደለ እንዴ ምናምን። አሁንም አማርኛውን በደንብ ያዙ። እንደዛኛው አይነት እንትን ነው። የካዱ ይካዳሉ። That's it። ክደውታል፣ ይካዳሉ። በመጨረሻው ግን የኔ አይደለም ይላል። ይሄ የኔ አይደለም ይላል። በጎቹን ግን አይክድም ነው እኮ point ኡ። ለምን በጎቼን ምን እላቸዋለሁ ነው ያለው? አውቃቸዋለሁ። በጎቼ ምን ይሉኛል? ያውቁኛል። ይሄ ማወቅ ማለት አማን አንደኛው በግ ነው፣ ጥቁር ነው፣ ረጅም ነው። አሁን ፊቱ ሞላ ሞላ እያለ ነው፣ ተመቸው መሰለኝ። ሰውነቱ ኩፍ ኩፍ እያለ ነው። እሱን አሁን አውቀዋለሁ። ቁመቱ ሜትር ከ86 ነው። አይደለም፣ ይሄ ማወቅ አይደለም። Bible ላይ ያለው intimacy ነው ማወቅ ማለት። Even የዕብራይስጡን ቃል ሀሳብ ተሸክሞ ይመጣል። አዳምም ሚስቱን ሔዋንን ምን አላት? መልኬ ምን አላት?
አወቃት።
ሔዋን መሆኗን ነው ያወቀው።
አይደለም።
ሔዋን መሆኗንማ ያውቃል። ግን ምን ሆኖ ሲባል they become intimate አይደለ? ማወቅ የሚለው እስከዛ ድረስ የሚሄድ ስለሆነ ማለት ነው። So እኔም አውቃቸዋለሁ ሲል we are intimate እያለ ነው ያለው። Sexual አይደለም እዚህ ጋር ያለው ሀሳብ፣ intimate ነን። አዳም ሚስቱን ያውቃል።
በድምጿም ይለያል፣ በጠረኗም ይለያል። Imagine እንደው አዳም ሔዋንን ማወቁ አያስጨንቀውም። የሆነ ሌሎች ሴቶችን ሁላ ትመስላለች ብሎ አይጨነቅም። ምክንያቱም አንድ ብቻ ናት እሷ ራሱ አይደለ? አንድ ብቻ ናት ዓለም ላይ፣ እሱም አንድ ብቻ ነው። ስለዚህ ማወቅ የሚለው በቃ complete የሆነ unity ነው የሚያሳየው ነው። በጎቼን አውቃቸዋለሁ ማለት በቃ ያውቃል። ያወቃቸውን ደግሞ የልጁን መልክ እንዲመስሉ አስቀድሞ ምን ብሏል? ወስኗል። ወስኗል። ቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። So ብንክደው ሲባል እኔም ጳውሎስ እና ሌሎቻችን ምን እንዳለን እንክዳለን አይደለም እያለ ያለው። ብንጸና ሲባል አማኞች እኛ አንጸናም አይደለም እያለ ያለው። ልክ አሁን ሮሜ ላይ እንዳለው ማለት ነው። ከአሕዛብም የሆንን እኛ አለን ሲባል ጳውሎስ አሕዛብ ካልሆነ for the sake of በሰዓቱ ላስቀመጠው argument እየተጠቀመ ከሆነ፣ ራሱን አስገብቶ ከአሕዛብ ጋር ጠቅልሎ እያወራ ከሆነና ያ መልሶ አሕዛብ ማያደርገው ከሆነ reality ውን እዚህ ጋርም ደግሞ እየተናገረ ነው ያለው። ምን የሚል reality? ብንጸና ለምን የሚያጸናችሁ ከክፉ ምን የሚላችሁ መጽሐፍ ቅዱስ የሚለው የሚያጸናችሁ ከክፉም የሚጠብቃችሁ እርሱ ነውና። ይሄ ቃል እያለ እንዴት ነው የምንሸበረው? እ? የሚያጸናችሁ ከክፉም የሚጠብቃችሁ እርሱ ነውና እያለ እንዴት ነው ማለት ባልጸናና ከክፉ ባልጠበቅ እያለ ማን ነው ሊያወራ የሚችለው? እግዚአብሔር ጻድቅ ነው ተብሎ ሲሰበክ ስለ ሰይጣን እርኩሰት አታውራ ቁጭ ብለህ። እግዚአብሔር ቅዱስ ነው ሲባል ሰይጣን ምን ያክል እርኩስ እንደሆነ አታውቅም። እግዚአብሔር ከክፉ እያዳንኩ እየጠበቅኩ እስከ መጨረሻው አጸናሃለሁ ሲባል ባልጠበቅና እስከ መጨረሻው እያልክ ያኛውን ተቃራኒውን እንድታወራ ማን ፈቀደልህ? የእግዚአብሔርን ቅድስና ለማውራት የሰይጣንን እርኩስ መሆን ግዴታ ማምጣት ከሌለብህ፣ የእግዚአብሔርን ቅድስና ለማውራት የአጋንንትን ቆሻሻነት reference ማድረግ ከሌለብህ ለምንድን ነው እየጠበቀ ያጸናሃል ሲወራ ታዲያ እንደፈለግኩ ብኖር የሚል ነገር ለምን ታመጣለህ? ምንህን ነው የሚያምህ? ምንህን ነው የሚያምህ? የእግዚአብሔርን ቅድስና ስታብራራ ከእግዚአብሔር ቅድስና ተነስተህ በእግዚአብሔር ቅድስና ላይ ነው የምትጨርሰው። That's it። ከሰይጣን አንጻር አድርገህ የእግዚአብሔርን ቅድስና አታወራም። እጠብቃለሁ እግዚአብሔር ካለ በቃ ከኃያልነቱ ከሉዓላዊነቱ አንጻር አድርገህ ትጨርሳለህ። አለቀ። እኔ በጀርባ በኩል ፈልቅቄ ብሄድስ? አንተ እኮ ነህ ጀርባ ያለ፣ እግዚአብሔር ጀርባ የለውም። ማንም ከእጅ አይነጥቃቸውም ብሏል። እኔ ፈልቅቄ ይሄንን እንደዚህ አላቅቄ ወጥቼ ብሄድስ? እሱን ከእናት ወይ ከአባት እጅ ላይ ተመናጥቀህ መሄድ ትችላለህ። የያዘ እጅ ግን የመለኮት እጅ ነው ነው እያልን ያለ ነው። እሺ አንተን ተው፣ አንተ የምጠፋ ስለሆንክ፣ እኛ ግን መፈልቀቅ አንችልም ነው እያልን ያለ ነው። ከማን ጋር እየታገልን እንደሆነ ስለምናውቅ። Thank you መሲ። አንድ ሰው subscribe አድርጎናል። እስኪ ምዕመናን subscribe አድርጉ። እዚህ ጋር የቱ ጋር ነው? ብቻ subscribe አድርጉ ይቻላል። እኛ መፈልቀቅ አንችልም ነው እያልን ያለ ነው። Right? ፈልቅቀን መውጣት አንችልም ነው እያልን ያለ ነው። እናንተ የምትችሉ ያን መፈልቀቅ የሚፈቅድላችሁ አምላክ ጋር ፈልቅቃችሁ ውጡና ሂዱ እናንተ። እኔ ግን ፈልቅቄ መውጣት አልችልም። ማንም ነው የሚለው አይደል? ማንም ከእጅ አይነጥቃቸውም። አማን ማንም ውስጥ አይገባም ወይ ነው ጥያቄው። ነው እኔ ማንም ነኝ። ማንም ከባለቤቱ በቀር ነው። No፣ ማንም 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 ማንም። ስለዚህ እኛ እንደ ውዷ መክብብ ላይ አሊ ላይ እንዳለችው ውዴ እኔ ነው እኔም የሱ ነኝ እያልን ነው የምንኖረው። የእሱ ባልሆንስ እያልን ጭቅጭቅ ውስጥ አንገባም።
ከፍቅሩ ማን ነው የሚለየኝ ነው ያለችው። ከውዴ ፍቅር ማን ነው የሚለየኝ? እኔ ራሴን ብለይስ? ይሄ እኮ በጣም የሆነ ቀውስ የሆነ ጭንቅላት እኮ ነው እንደዚህ የሚያስበው፣ by the way ቁጭ ብሎ ማለት ነው። ቀውስ ጭንቅላት ነው እንደዚህ የሚያስበው። እኔ የውዴ ነኝ፣ ውዴም የኔ ነው። ከፍቅሩ ማን ነው የሚለየኝ? ቆይ የእሱ ባትሆኝስ? የሚለይህ ቢመጣስ? ከዛ የእሱ ባትሆኝስ ምናምን ለሆነ ለምትወዱት ሰው ካልሲ ገዛችሁ ወይ በወንዶች እናድርግ፣ እርስ በርስ ብንቦጫጨቅም እኛ ችግር ስለሌለብን ማለት ነው። በሴቶች ካረገ ምናምን እንዳይባል በወንዶች እናድርግ። ካልሲ ወይም ሽቶ ያው ለልደት ለምናምን እንደዛ ስጦታ ምናምን ሲባል እንደዛ ነው አይደል የሚሰጠው። ለምሳሌ እጮኛዬ ወይም ሚስቴ ሽቶ ገዛችልኝ፣ ወይ ለትዳር anniversary ሊሆን ይችላል፣ ወይ ለልደቴ ሊሆን ይችላል። Something ምናምን ሽቶ ስገዛልኝ እንደዚህ ብዬ ብመልስ፣ ጭራሽ ገማሁሽ ብዬ ብመልስ፣ ሽቶ ገዝታ ዛሬ ባሌ ይወደዋል ምናምን ብላ ሽቶ ይዛ መጣ፣ እንካ ይኸው ስትል ጭራሽ ገማሁሽ ብሎ ቢመልስ ምንድን ነው የምትሆኑት? በአጭሩ የዳነ አይጠፋም ሲባል እንደፈለጉ ኑር የሚሉ ሰዎች ሽቶ ሲሰጣቸው ገማሁ እንዴ ከሚሉት አንድ ናቸው። ሁለቱም አንድ ናቸው። ገምተሃል ተብለህ አይደለም ሽቶ የተገዛልህ ስለምትወደድ፣ በቃ ሁለቱም እኩል ናቸው። በዚህ አትጠፋም፣ በኪዳኑ ተይዘሃል፣ ወደ ፍቅሩ መንግስት መጥተሃል፣ ልጁን ወደ መምሰል ህይወት ተጠርተሃል፣ እርሱ ይጠብቅሃል፣ የትኛውም ኃጢአት አሸንፎ ገሃነም አይወስድህም ብላችሁ ስትነግሩት ያ ማለት በቃ በሸነና ማለት እችላለሁ ብሎ የሚረዳ ጭንቅላት ሽቶ ብላችሁ ለምትወዱ ሰው ስጦታ ስትሰጡ ሻወር አገባም እያለች ነው እንዲ ያለችው ብሎ ከማሰብ የዘቀጠ ጭንቅላት ማይተናነስ አስተሳሰብ ነው። ይሄ ካልሲ ገዝታችሁ ደርዘን ስትሰጡት እግርህ ይገማል እያለች ነው ብሎ ከማሰብ አይተናነስም። በቃ to the face value ውሰዱት ውሰዱት። ሽቶ በቃ አምረህ ደምቀህ ጥሩ fragrance እንዲኖርህ ታስቦ ነው የተሰጠ እንጂ ትሸታለህ ተብሎ አይደለም። ካልሲ ሲሰጥ እግርህ ይሸታልም አይደለም። ያርገው ብዙ ጫማ ስለሚቀያየር ምናምን ያርገው ተብሎ ነው። በቃ ያን ለምን one side ማየት አቃታችሁ? አልጠፋም ሲባል ለምንድን ነው በሸነና ትዝ የሚላችሁ? እናንተ እንደዛው ስለሆናችሁ ነው? የሚያስደስታችሁ እሱ ስለሆነ ነው። Yeah man, okay። ሰል አንቺ ነሽ የጠየቅሽው።
ጥያቄ ተመልሶልኛል እና አዎ።
ጥያቄው መልስ አንተ ነው አይደል? Okay። ቆይ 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 ቆይ፣ ብንክደው ምናምን ምናምን የሚለው yes እዛ ክፍል ላይ ወረድ ብለህ ብታይ የእርሱ የሆኑትን ያውቃልና ምናምን የሚለው እኮ አለ አይደል? እዛ ክፍል ላይ እዛው እኮ ነው ያለው። ወረድ ብላችሁ ማለት ነው። ብንክደው ይክደናል፣ ብንጸና ከእርሱ ጋር እንነግሳለን የሚለውን ነገር ሲያወራ immediately ቀጥሎ ማተም የተደረገበት አለ፣ እግዚአብሔርን የሚወድ ቢኖር ከአመፅ ሁሉ ይራቅ የሚለው ማተም ምናምን የሚለው እዛ ክፍል ላይ ነው ያለው። በላዩ ላይ ያለበት ነው የሚለው። ያ ማተም እያለብን ልክ እንደ ቃየል ማለት ነው። ግንባሩ ላይ ማተም አድርጓል ነው አይደል? ያ ማተም ምንድን ነው ምልክቱ? ማንም እንዳይገለው ነው። እዚህ ጋር እግዚአብሔር የኔ ነው የሚል ማተም ተደርጎብሃል እኮ ነው የሚለው። እዛው ክፍል ላይ ነው የሚለው። Okay፣ እዛው ክፍል ላይ yeah። ስለዚህ እዛ ያን ክፍል ይዞ የዳነ ይጠፋል አሁንም አያስኬድም። በአጭሩ የትኛውም አዲስ ኪዳን ክፍል የዳነ ይጠፋል የሚል ማምጣት አይቻልም። በቃ አንድ ክፍል ከፍ ብላችሁ አንድ ክፍል ዝቅ ብላችሁ ወይም የሆነ chapter ገለጥ አድርጋችሁ አለዚያም ሙሉ መጽሐፉን check አድርጋችሁ ማግኘት ትችላላችሁ። ስለማን እያወራ ነው፣ ምን አይነት ነገር እየተነገረ ነው የሚለው ማግኘት ቀላል ስለሆነ ማለት ነው። Okay።
Okay። ሌላ ደግሞ የሚጠቀሙት ጥቅስ ዴሚያስም ይህን ዓለም ወጥቶ ተመልሷል፣ ክዷል ምናምን ይላሉ። ዴማስ የእውነትም እግዚአብሔር ነው የካደው?
ያው ስለሚቀረጽና ዩቲዩብ ላይ ስለሚቀመጥ ነው የምደጋግመው እንደዚህ አይነት ነገሮችን። ዴማስ ና ወንጌል ስርጭት እንውጣ ፒያሳ ዛሬ ተብሎ ሲጠየቅ፣ ጳውሎስ ሲጠይቀው ፒያሳ ከሄድን በኋላ በአትክልት ተራ አድርገን ወደ መርካቶ እንሄዳለን፣ ከእኔ ጋር በወንጌል ስራ በርታ ሲለው ጳውሎስ ሳየው ሳየው ተቃውሞ በዝቷል። ዴማስ ያለው ማለት ነው። ሳየው ሳየው ተቃውሞ በዝቷል። ሳየው ሳየው እኔ ራሱ ጥሪ አይመስለኝም ጳውሎስ ከአንተ ጋር መሄድ፣ ከአንተ ጋር መዞር ድንጋይ ነው የሚያስከትለው፣ ኮብል ነው የሚያስከትለው። ከአንተ ጋር መዞር አውሬ ነው የሚያስከትለው፣ ከአውሬ አፍ ተረፍኩ የሚለው ማለት ነው። ከአንተ ጋር መዞር ለ41 ሲቀረው 39 ጊዜ አምስት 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 ዙር 39 ጊዜ ምን ማለት ነው? መገረፍን ነው የሚያመጣው። እኔ I don't think እኔ አንተ አይነት ወኔ ያለኝ አይመስለኝም። ወዴት ልሂድ? ወደ ዓለም ልሂድ። ዓለም ማናት? መልኬ አበባ ዓለም ማናት ስል አበባው ናት እያለ ነው በውስጥ።
ቢዝነስ ለቢዝነስ በቃ ሽሉክ ሊበል ማለት ነው። ሌላ ነገር የለም።
ወደ ዓለም ልሂድ እኔ በቃኝ አለ ማለት ነው። ዓለም ማናት ሲባል ኤፌሶን ትባላለች። ዓለም ማናት? ያ እነ ተሰሎንቄ በሰዓቱ የቢዝነስና የስልጣኔ ጥግ ተብሎ የሚጠሩት በተለይ ኤፌሶንን ነው። በቃ እኔ ወደ ዓለም ልሂድ አለ። ወደ ኤፌሶን ልሂድ ማለት ወይ ወደ ሮም ልሂድ እንደማለት። በቃኝ እኔ ኑሮ እንደውም አልሆነልኝም፣ እዚህ ኢትዮጵያ ላይ ላገለግል በጣም አስቤ ነበረ። አሜሪካ ልሂድ፣ ወደ ተስፋይቱ ምድር ወደ ነፃነት ዓለም፣ ወይ ካናዳ ልሂድ ወይ ዩኬ ልሂድ ምናምን something እንደማለት ነው ዴማስ ያለው። ያ ታዲያ ድነቱን አጣ ማለት ነው ወይ? አይደለም። ሁላችንም በተጠራንበት ስራ ውስጥ ያ ስራ አገልግሎት ስለሆነ ስለዚህ እዛ ቦታ ላይ ዴማስ በሄደበት ቢዝነስ ዓለም ውስጥ በገባበት ካላጭበረበረ፣ ወናበደ በሰራው ስራ ምን ይለታል? ደሞዝን ምንድን ነው አክሊልን ስለዚህ ያ ክፍል ድነቱን አጥቷል የሚል ትምህርት ጭራሹን የለውም። ዓለምን አይቶ ሄዷል ማለት ዴማስ ወደ ስራ ሄደ ማለት ነው እንጂ ድነቱን አጣ ማለት አይደለም። አለው መጥቻለሁ።
አዎ መጥቷል። ሁለተኛ ደግሞ ሰሞኑን ያው በተነሳ ጉዳይ ላይ የመጨረሻ ጥያቄ ይሆናል። ዮሐንስ ራእይ ላይ ሰርደስን ለሰርደስ መልእክት ሲላክ ሊሞት የተቃረበውን አጽና ምናምን የሚል ቦታ አለ። ቦታን ብናይ አሪፍ ነው። ያን ወንጌላዊ ማን የሚባለው ትጠፋላችሁ እያለ ከሚያስተምር መምህራኖች አንተ ሰምተህ ሊሆን ይችላል።
ሰምቼዋለሁ።
አዎ። እንግዲህ እንዴት እንደተቀበለና እንደሰማ ያስብ፣ ጠብቀው፣ ንስሐ ግባ። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንደሚመጣ ከቶ አታውቅም ካለ በኋላ እሱ እንደውም ያለው ከሕይወት መዝገብ ይደመስሳለሁ አለው። ኤርሚ ሲናገር ከሕይወት መዝገብ ይደመስሳለሁ ብሎ ነው የተናገረው። ግን እዚህ ጋር ከሕይወት መዝገብ ይደመስሳለሁ አላለም። አልደመስስም ነው ያለው። ቃሉ አልደመስስም ነው ያለው። ግን ሊሞት የተቃረቡት የተባሉቱ ያመኑቱ ናቸው ወይስ የአማኞች ያላመኑትን እንዲያሳምኑ እንዲያጣሩ ነው? ቦታን
ሞት ከፍርድ ጋር ነው የሚያያዘው። ሞት ከፍርድ ጋር ነው የሚያያዘው። And ከፍርድ ጋር የሚያያዝ ከሆነ በእግዚአብሔር ቤት ውስጥ ፍርድ አለ ወይ? አዎ አለ። ፍርድ ራሱ ዕብራውያን ቅድሙ ምዕራፍ 10 መጨረሻው አካባቢ ላይ ይህን ቃል ነው አይደለም ደግሞ ፍርድ ከእግዚአብሔር ቤት ይጀምራልና የሚለው። ተፈረደብህ ማለት ግን ገሃነም ትገባለህ ማለት ነው ወይ? ቆይ አንደኛ ቆሮንቶስ ምዕራፍ 11 ላይ ነው፣ ሁለተኛ ቆሮንቶስ፣ አንደኛ ቆሮንቶስ ላይ ነው። አንደኛ ቆሮንቶስ ምዕራፍ 11 ላይ የጌታን ራት ያቃለሉ ተፈርዶባቸዋል አልተፈረደባቸውም? መልኬ ተፈርዶባቸዋል ይላል አይደል?
ያ።
ተፈርዶባቸዋል። ያ ፍርድ ተፈርዶባቸዋል ሲባል ምን ሆኑ ነው እያለ ያለው? ፍርዱ ምንድን ነው? እዛ ክፍል ላይ
ሞት እንቅልፍ አንቀላፍተዋል ነው ምነው።
ገለዋቸዋል ነው አይደለም?
ያ።
እግዚአብሔር አማኝ ላይ ፍርድ አድርጎ ሊገለው ይችላል።
ከእናንተ መካከል ብዙዎቻችሁ
እግዚአብሔር አዎ አንቀላፍተዋል፣ አንዳንዶቹ ታመዋል፣ አንዳንዶቹ አንቀላፍተዋል ይላል።
የደከሙትና የታመሙት አንዳንዶች ያንቀላፉት በዚህ ምክንያት
የደከሙ ማለት ታሞ የተኙ ማለት ነው። Then ይህንን ያደረገው እግዚአብሔር ነው ነው የሚለው። ታሞ እንዲተኙ ያደረገው እግዚአብሔር ነው፣ ስጋና ደሙን ስላቃለሉ ማለት ነው። እና ሌሎችን ገደላቸው። I think በጣም በሸነና ሲሉ የነበሩት ነው መሰለኝ። እዛ ክፍል ላይ ወደኋላ ካያችሁ እየበሉ እየጠጡ እየሰከሩ ይላሉላ። ወይኑን ይዞ መጥቶ I think እንደዚህ አድርጎ እንደ ሻምፔን ምናምን እየረጩ ምናምን church ውስጥ ነው ፈታ እያሉ ነበር ማለት ነው። እና ገደላቸው፣ አንዳንዶቹ ፈረደባቸው ማለት ነው። ነገር ግን ይሄ ፍርድ ገሃነም የሚልክ ፍርድ ነው ወይ ከተባለ አለመሆኑን የምታውቁት እዛው ክፍል ላይ ምን ይላል? ከዓለም ጋር እንዳይፈረድብን እግዚአብሔር አስቀድሞ ምን ይለናል? ይቀጣናል አይልም? ምን ይላል? እስኪ አንብብልኝ እዛው ክፍል ላይ ወጣ ብሎ።
Okay፣ ቁጥር 32 ጀምሮ ለናል። ነገር ግን ጌታ በሚፈርድብን ጊዜ እንገሰጻለን፣ ያውም ከዓለም ጋራ አብረን እንዳንኮነን ነው። እንዳንኮነን።
ቀድሞ የሚገስጽ ግሳጤው በዚህ context ውስጥ ምንድን ነው? አንዳንዶቹ ደክመዋል፣ አንዳንዶቹ ምን ብሏል? ሄደዋል ወደ ላይ ቤት።
ሞተዋል።
እሱ ግሳጼ ነው። እሱን የገሰጸው ከዓለም ጋር ላይኮንን ነው። የመጨረሻው ፍርድ ውስጥ አንተን አስገብቶ ላለመውቃት ነው አሁን የገደለ። ግልጽ ነው። ከነዛ ጋር አብሮ ላለመግደል አሁን ቀድሞ ገደለ ማለት ነው። ራእይ ላይም ፍርድ ወደ ሆነች አብያተ ክርስቲያናት ውስጥ ላለች መጣ። ከዛስ ጠብቁ፣ flourish አድርጉ ያላችሁን ነገር፣ አለዚያስ ጥቂት እየሆኑ የመጡትን ነገር አብዙ፣ በሕይወታችሁ ላይ ጨምሩ፣ አለዚያስ እመጣለሁ። ከዛስ መቅረዛችሁን አነሳዋለሁ፣ መታሰቢያችሁ ይጠፋል። አንዷ ኤፌሶን ነው እንደዚህ የተነገረላት። እዛ ይኸው ቱርክ አሁን በእስልምና ተወራለች፣ ግሳጼውን ስላልተቀበሉ። ቱርክ ናት ኤፌሶን፣ Asia Minor ማለት ነው። So ያለህን ነገር አስጠብቅ፣ አለበለዚያ መጥቼ እንደዚህ አደርጋለሁ ሲባል ለአማኝ የሚነገረው ከዓለም ጋር እንዳትኮነን ቀድሞ ይወስድሃል ማለት ነው እንጂ የኮነነ ሰዓት ወይም የገሰጸ ሰዓት ገሃነም ልኮሃል ማለት አይደለም። ለአማኝ ገሃነምን አታወራለትም። ያ የገሃነምን ቅጣት መስቀል ላይ ክርስቶስ once for all ተቀብሎልናል። ልጁ በተቀጣበት ቅጣት እኔን አባት አይቀጣኝም፣ ደሙን አላራክስም፣ የእኔ ኃጢአት ይበልጣል ብዬ ተከፍሏል። ያው አሁን ቅድም ተጋብዤ ነው አይደል ስበላ የነበረው። Imagine እጅ ስከራከር ካልከፈልኩ ካልከፈልኩ ብዬ ስከራከር ማለት ነው። በቃ ተከፍሏል። That's it። እሱም አይቀበለኝም። አይ ተከፍሏል፣ thank you። አይ ከፍሎ ነው ሄደው ብያለሁ ከዚህ በፊት። የምድር ሕግ እንኳን አንዴ በተከሰስንበት ደግሞ አይከሰንም፣ አይከሰንም። የምድር ሕግ እንኳን ማለት ነው። Yeah, so ለምሳሌ ድል የነሳው ከህይወት መጽሐፍ አልሰርዘውም ይላል። ቅድም እንዳልኳቸው አይነት analogy ነው የኛው። ሽቶ ገዝታችሁ ስትሰጡ ትገማለህ እያልከኝ ነው ብሎ እንደሚያስበው ሰው ነው። ድል የነሳውን ከህይወት መጽሐፍ አልሰርዘውም ሲባል አልሰርዘውም ካለ መሰረዝ አለ ብሎ ማሰብ እንደዛ ነው። እንደዛ ነው። ለምንድነው እንደዛ የሚሆነው? ያ ክፍል ስለማይፈቅድ። እንዴት ነው የማይፈቅደው?
ድል የነሳውን ነው የሚለው። አንደኛ አይደለ? ድል የነሳውን ከህይወት መጽሐፍ አልሰርዘውም። ያለቀ ጉዳይ አለ ማለት ነው። እሱን ድል የነሳ ስለሆነ ምን አይደለም፣ ድል ላለመንሳቱ አይሰረዝም። ድል የነሳማ እንዴት ይሰረዛል? Even continuous የሆነ aspect ቢኖረው እንኳን still now ተቃራኒውን ነገር እንድታስበው አያደርግም። ያ ቦታ continuous aspect ማለት ድል የሚነሳው or ድል ሊነሳ ያለው ብላችሁ ስለዚህ ድል በ future ተደርጎ ቢቀመጥ እንኳን ተቃራኒው እንድታስቡ የሚያደርግ አይደለም። ለምን? መጽሐፍ ቅዱስ ድል መንሳትን ከክርስቶስ ተነጥሎ እኛ ብቻችን የምንፈጽመው ነገር አድርጎ ነግሮናል። እስኪ የምታውቁበት ቦታ ካላችሁ ኃይልም ቢሰጠኝ በክርስቶስ ሁሉን እችላለሁ። Okay፣ በክርስቶስ ነው የምችለው። ስለዚህ በወደደን ከአሸናፊዎች ሁሉ እንበልጣለን። በወደደ ምክንያት ነው ከአሸናፊዎች የበለጥከው። እስቲ በራስህ መንገድ ድል ትነሳለህ የሚል አለ? በራስህ በቃ እችን ድል መንሳት አለብኝ ብለህ ብቻ ነው የሄድክበት አለ? የለም አይደል? ስለዚህ ድል መንሳት በክርስቶስ ተደርጎ የሚወራ ነው፣ በግል ተደርጎ የሚወራ አይደለም። ስለዚህ ድል የሚነሳው ማለት በክርስቶስ የሆነው ማለት ነው እንጂ ብቻውን ታግሎ የደረሰው ማለት አይደለም። ብቻህን ብትታገል አትደርስም ነበር። ስለዚህ ክርስቶስ ከአንተ ጋር ከሆነ ደግሞ አትቀርም። ለምን? በአንተ መልካምን ስራ የጀመረ ራሱ ስለሚፈጽመው የእምነታችን ጀማሪና ራስ ወይም ጀማሪና ፈጻሚ እርሱ ስለሆነ ጀምሮ ማይጨርስ ጌታ የለንም። ጀምሮ ያልጨረሰ ሰባኪ እኮ ነው። ለምሳሌ ትዳር ከሚስቱ ጋር ጀምሮ መሀል ላይ የቆመበት፣ ቢዝነስ ከጓደኞቹ ጋር ጀምሮ መሀል ላይ የቀረበት፣ ጉዞ ጀምሮ መሀል ላይ መኪና ተበላሽቶበት የቆመበት፣ ይሄ ሁሉ analogy ይዞ እኔም ያንን ጉዞ አቆማለሁ ብሎ ያንን analogy ተጠቅሞ ነው በጎችን የሚያስተምረው። የለም፣ በእግዚአብሔር ዘንድ መኪና ከተበላሸብኝ ብሎ ፕላን አያወጣም። መርከብ ከተሰበረብኝ ብሎ ፕላን አያወጣም። እግዚአብሔር ድንገት ቢሞትብኝ አይልም። እርሱ ሁሉን አዋቂ ነው። ሁሉን በጊዜው ውብ አድርጎ የሚሰራ ነው። ከእውቀቱ አንዳች የማይጎድልበት ነው። ስለዚህ ነው በነፃነት ምን ብሎ የተናገረው? እፈጽመዋለሁ፣ የጀመርኩትን መልካምን ስራ እፈጽመዋለሁ፣ እየጠበቅኩ አጸነዋለሁ ያለው ለዛ ነው። የሚጠብቀንና የሚያጸናን፣ የሚጠብቀን እንድንጸና ነው። Right? የሚጠብቀን እንድንጸና ነው። So ራእይ ላይ ያለው ፍርድን ለአማኞች ብንናገር እንኳን ለገሃነም የሚሆን ፍርድን አይደለም የምንናገረው። ፍርድ ከእግዚአብሔር ቤት ይጀምራል። አዎ ፍርድ አለ አማኞች ውስጥ፣ ግን እሱ የ purification ፍርድ ነው፣ የማንጻት ፍርድ ነው። አካሉን more holy የማድረግ ፍርድ ነው። ከዓለም ጋር እንዳንኮነን ከፍቅሩ የተነሳ ቀድሞ እኛም በግል ወደ ራሱ የሚወስድበት ፍርድ ነው እንጂ ወደ ገሃነም የሚልክበት ፍርድ አይደለም። Yeah፣ ይህን ይመስላል። እሺ ከኔ እሺ፣ ቀጥል። ገና
አማንዬ እንዴት ነህ? ሁሉ ሰላም ነው?
ክብሩ ይስፋ አባትና ልጅ እንዴት ነው?
አሜን፣ እግዚአብሔር ይመስገን። አሁን ባነሳው ሀሳብ ላይ ማለት እዚህ ከሰሞኑ በተነሳው ትምህርት ላይ አንዳንድ ከሰዎች ጋር ስናወራ የሚያነሷቸው ጥቅሶች አሉና ከዛ ጥቅሶች አንዱ ፊልጵስዩስ ምዕራፍ 2 ላይ ቁጥር 12 ላይ ያለውን ቃል ያነሳሉና ብዙ የሚያከራክር ነገር አለው። እዛ ቃል ላይ ምን ይላል? መዳናችሁን ዕለት ዕለት ፈጽሙ፣ መዳናችሁን ዕለት ዕለት ፈጽሙ የሚል አለ እና መዳን እኛ ዕለት ዕለት ፈጽመን የምናሟላው መዳን አለ ወይስ ያ ክፍል እንዴት ነው define የምታደርግልኝ እንድታስረዳ ፈልጌ ነው።
Okay፣ ፈጽሙ የሚለው ቃል I think በአዲስ ትርጉም ድጋሚ መተካት ያለበት ይመስለኛል። በኢትዮጵያ መጽሐፍ ቅዱስ ማህበር ድጋሚ ቢያንስ የእንግሊዝኛውን የ KJV ውን ይዞ መሄድ አለበት። የ1954ቱ የተረጎመበት ማለት ነው። የ KJV ውን ይዞ መሄድ አለበት።
ፈጽሙ ቢል እንኳን still ነው ስህተት የለውም። ግን more ሀሳቡን ሊገልጥ አልቻለም። እንግሊዝኛውን ተመልከቱ። አሁን finish up አይልም አይደለ? እንግሊዝኛው finish up your salvation፣ መዳናችሁን ፈጽሙ ነው አይደለ? Finish up your salvation ከሆነ tonight up ግን ምንድን ነው የሚለው እዛ ቦታ ላይ?
መዳናችሁን ዕለት ዕለት ፈጽሙ ነው የሚለው አማርኛው ላይ።
አይ አይ፣ እሺ፣ እንግሊዝኛው የምታውቅ ከሆነ ነው እየጠየቀ ያለው።
Okay፣ አይ እንግሊዝኛውን አለ።
መዳናችሁን ዕለት ዕለት ፈጽሙ የሚለው መፈጸም የሚለውን ቃል ቀጥታ ብንወስደው finish up your salvation አይደለም የሚሆነው? Daily አድርጉት ነው። Finish up ነው የሚሆነው። ለምሳሌ የቤት ስራ ወይም assignment አስተማሪ ይሰጠንና finish up until tomorrow ይላል አይደል? ከነገ ጨርሶ፣ ያ ማለት ያላለቀ አለ ማለት ነው። Or ካልተሰራም አይሞላ ነገር አለ ማለት ነው። Finish up ከተባለ እዛ ቦታ ላይ ያለው finish አድርጉ አይልም። ፊልጵስዩስ 2 ላይ ያለው የሚለው work out ነው፣ ግለጡ ነው የሚለው፣ አሳዩ ነው የሚለው፣ በህይወታችሁ ላይ የሆነው ነገር ይገለጥ ነው የሚለው። ከእንቅብ በታች እንዳለ መብራት ጋን ውስጥ እንዳለ መብራት አይሁን ነው የሚለው። መልካሙን ስራዎቻችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩት ብርሃናችሁ በሰው ሁሉ ፊት ይብራ ያብራ ይላል ማለት ነው።
በሁሉ ዘንድ ይብራ።
እሱ ነው እየተወራ ያለው። Work out ነው የሚለው እንጂ finish up አይልም። ግለጡት ነው የሚለው እንጂ ጨርሱ አይደለም የሚለው። ልጁ ያልጨረሰው አንተ የምታስቀጥለው 5 ሳንቲም የለም የለም። ቀራኔው ላይ ያላለቀ ከናይል የሚጨርሰው ምንም ነገር የለም።
አዎ፣ ግን በተደጋጋሚ
እሺ።
በተደጋጋሚ ይሄ ጥቅስ ይነሳል። ዕለት ዕለት እኛ የምንፈጽመው በድነታችን ላይ ማለት የተፈጸመ ድነት ነው የተቀበልነው አይደል? ያለቀ ድነት ነው የተቀበልነው። ግን ይሄኛውን እዚህ ጋር ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ያለው ቃል ዕለት ዕለት መዳናችሁን ፈጽሙ ሲል ይሄ ስለ መዳናችን የምንፈጽመው ስራ ይጠበቃል ማለት ነው። እዛ ጋር ግር ይላልና ብዙ ጊዜ እንከራከራለን በዚህ ሀሳብ።
ይሄ እኮ የሚያከራክር አይደለም።
ግልጽ
በጣም elementary የሆነ topic ነው። እንዴት ነው የሚያከራክራችሁ? ጥያቄ ይጠይቃላ። ተፈጸመ የተባለውን ቃል አምነህ ነው የጀመርከው ወይስ ይቀጥላል የሚል አምነህ ነው የጀመርከው በለው። ተፈጸመን አምነህ ከጀመርክ በምንድን ነው የምታስቀጥለው?
በተፈጸመ ነገር ላይ ምንም ማስቀጠያ የለውም። Of course.
ተፈጸመ ራሱ የሆነ ቅጥያ እኮ የሚፈልግ ነገር አይደለም።
አይደለም። አራት ነጥብ ነው።
የለም፣ ተፈጸመ ላይ ሲደመር የለውም። አልቋል። በቃ አለቀ። ስለዚህ idea ው ራሱ contradictory ነው። ተፈጸመ ላይ እኔ ጨርሳለሁ የሚለው ነገር በጣም ጠፋፊ የሆነ እንትን ነው። የለም እንደዛ የሚባል። ተፈጸመ ላይ ግን መግለጥ ይኖራል። ለምሳሌ የቅድሙን assignment finish up ተብለህ finish አድርገህ መጣ present እንድታደርግ class ውስጥ አይደለ? ስላለቀ slide ህን ጨርሰህ PowerPoint ኡን አዘጋጅተህ ምናምን በነፃነት ነው አይደለ? በነፃነት ከሆነ slide እያደረግ even መጨረሻ ላይ ራሱ በጣም በ animation thank you የሚለውን ሁሉ አስገብተህ ምን እያረክ ነው ያለው? Presentation ኡን ስታሳይ እየሰራ ነው ያለው ወይስ የሰራውን ነገር እየገለጥክ ነው ያለው?
Already የተሰራውን ነገር እየገለጥኩ ነው ያለሁት እንጂ
Already የተሰራ ነገር። ስለዚህ already የተሰራ ነገር ይገለጣል እንጂ አይጨመርበትም። ከዛ አስተማሪው ገምጋሚዎቹ defense ምናምንን አስብና የአንተ ፕሮጀክት ይሄንን ማጠቃለል ነበረበት፣ ይሄ ግን የለበትም ሲሉ oh I'm sorry አስቤው ነበረ slide ኡን edit ላድርገው ትላለህ እዛ ጋር።
ምንም ጨርሼ መጥቻለሁ።
ሰንድ የመጣኸው ያለቀ ነገር ከሆነ መግለጥ ነው የሚጠበቀው እንጂ መጨመር የለበትም የለበትም።
ስለዚህ
ለዛ ነው ፊልጵስዩስ 2 ግለጡ ነው እያለ ያለው፣ work out አድርጉ አሳዩ ነው እያለ ያለው እንጂ እሱ የራሱን ነገር ጨርሷል።
አሁን
አሁን አንተ 50 ሳንቲም 110 ቦታ በትነህ ለነዳያን ሰጥተህ አይጥ ሲበላ ያስቀረ ልብስ ሄደህ ለሌለው አልብሰህ ሊሻግት 3 ሰዓት የቀረውን እንጀራ ሄደ ለእኔ ቢጤ ሰጠ። በዚህ ጋር ከውፍረት የተነሳ ስጋ ከስጋ ጋር ሲፋተግ ሊያልቅ የደረሰ ልብስን ሄደ እዛ ጎዳና ላይ ላለው ሰጠ። እጸድቃለሁ ማለት ለእግዚአብሔር ስድብ ነው። ስድብ ከሰጠ ይሄንን አውጣና ስጥ። አሁን መስጠት ካለብኝ already ሁለት ያለው አንድ ስለሚል ይሄኛውን ስለያዝኩ ይሄንን ነው የምሰጠው። መስጠት ይሄ ነው። እኔ እኮ በጣም ነው የሚያስቀኝ። ቤታቸው ቆሻሻ እንዳይጠራቀም አውጥቶ ለድሃ ሰጠም ይላሉ። ቆሻሻ ነው አውጥቶ የሰጠው።
Of course, yeah.
ቆሻሻ ነው የሰጠው። ሊሻግት ጫፍ የደረሰ እንጀራ መጥተህ በትነህ ስለሰጠ መስጠት አይባልም እሱ። አሁን ይሄ ጭምር ነው። ሌሎችንም መጥቀስ ትችላለህ። Already አንተ የምታስበው brand ስላልሆነ፣ ያልመረጥከው brand ስለሆነ የተገዛልህ ጫማ አውጥተህ ለሆነ ሰው ሰጠህ። አዲሱን ጫማውን ስላልወደድክ ነው የሰጠው። ምንም የሚቆጠርልህ ነገር የለም። ጫማውን አንተ ስላልወደድክ ነው እንጂ የሰጠው ለሰውየው ስለሚገባው አይደለም። አይደለም። እግዚአብሔር ልብህን ነው የሚያየው። መስጠት ማለት የምትወደውን ነገር ስታካፍል ማለት ነው። ሁለት ያለው አንድ ይስጥ ማለት ሁለቱም ይጠቅመኝ ነበረ፣ አንዱን እሰጠዋለሁ ነው። ስለዚህ
የወደድነውን
የወደድነው ነው የምንሰጠው። ምክንያቱም ከትዳሯ ሰጠች ምናምን፣ አሁን ያቺ መበለት ሴት ምናምን ክርስቶስ affirm ያደረገው ትክክል ነው ብሎ ያጸደቀልን እሱን ስለሆነ ማለት ነው። በቃ የኔ ከምንለው ነገር ላይ ነው የምንቆረሰው ነው መጽሐፍ ቅዱስ እንደዛ ነው የሚናገረው። So ይሄን አድርገን ነው የምናስቀጥለው። No፣ ቅድም እኮ ቲቶን አየን እኮ፣ መድኃኒታችንም ከአመፃ ሁሉ ሊቤዠን መልካሙን ለማድረግ የሚቀናውን ሕዝብ ለራሱ ያነጻ ዘንድ ነፍሱን ስለኛ አሳልፎ ሰጥቷልና ይላል አይደል? ነፍስ የተከፈለበትን ህይወት ነው የምገልጠው እኔ። ነፍስ እንዲከፈልልኝ አይደለም። ነፍስ ተከፍሎልኛል፣ ህይወት ተከፍሎልኛል። ያንን ነው በመቤዠት ውስጥ መጥቼ የምገልጠው እንጂ ገና እንዲቤዠኝ አይደለም። ተቤዠን ብሏል። ሞቶልናል፣ ነፍሱን ለእኛ አሳልፎ ሰጥቷል። ምን እንዲሆን? መልካም የሆነውን ለማድረግ የሚቀናውን ህዝብ ለራሱ ያነጻ ዘንድ። Okay። ስለዚህ አንጽቷል አላነጻም? አንጽቷል። ስለዚህ ስለነጻ ነው መልካም ስራ የምትሰራው፣ ለመንጻት አይደለም። መልካም ስራ ሰርተህ የምታነጻው እድፍ የለህም፣ የለህም። የነጻ ሰው ነው መልካም ስራን የሚሰራው ለሽልማት የሚጠራቀምለት፣ ለአክሊል የሚጠራቀምለት። አስብ። So መዳንን በራሴ በሆነ ነገር አስቀጥላለሁ እንደሚል እርጉም ሰው የለም እዚህ ምድር ላይ፣ የተረገመ ማለት ነው። ስጋ ለባሹን መከታው የሚያደርግ
ረገመ።
በሰው የሚመካ አይደል? እንደዛ ነው የሚለው። በሰው የሚመካ ስጋ ለባሹንም መከታው የሚያደርግ ፊቱንም ከእግዚአብሔር የሚመልስ ሰው እሱ እርጉም ነው ይላል። እኔ ስጋ ለባሽ ነኝ። እኔ በማረገው ነገር እኔ ገብቼ እኔ ወጥቼ ብዬ ራሴ ላይ ሁሉን ነገር አንጠልጥዬ depend የማደርግ ከሆነ እርጉም ነኝ። ታዲያ እንደዚህ እንበል የሚሉት እርጉሞች ናቸው። እርጉም ከእርጉም ጋር ነው እየተከራከርን ያለ ነው። ለምን እኔ እንደዚህ ማድረግ አለብኝ? እኔ even ሲከራከሩ ራሱ መንፈስ ቅዱስ በአንተ ላይ የሚሰራው አይሉም። ታዲያ እኔ እንደዚህ ነው የሚሉት፣ እኔ ነው የሚሉት እርጉም ስብስብ ማለት ነው። እንደ እግዚአብሔር ቃል ነው እያልኩ ያለሁት፣ ጥላቻ ወይ ስድብ አይደለም። ታዲያ እኔ አሁን ለምሳሌ እንደዚህ ባላረግ እርጉም፣ እኔ ለምሳሌ አሁን እንደዚህ ባልወጣ እርጉም፣ እርጉም። እኔ ለምሳሌ አሁን እያወቅኩ እንደዚህ ባደርግ እርጉም። መንፈስ ቅዱስ ግን ከውስጤ ብፁዕ፣ እኔ አይደለሁም ክርስቶስ ግን በእኔ ይኖራል። ብፁዕ። መልካም የሆነውን ለማድረግ የሚቀናውን ሕዝብ ለራሱ ስለ ተቤዠ መልካምነት ከሕይወቴ ይወጣል። ብፁዕ ብፁዕ። እኔ አሁን እንደዚህ ባላረግ እርጉም። እኔ እንደዚህ ካልወጣው እንደዚህ ይሆናል። እርጉም። ሌላ ስም የለህም። እርጉም።
ስለዚህ ከእርጉማን ጋር ነው ትግሉ። እንደው ብቻቸውን አይደለሁም፣ ከመርገም በታች ስለሆኑ ጭምር ነው እየታገሉ ነው ያሉት። ግን የሚያስቡ በራሳቸው ብርታት የሆነ ነገር ሊያደርጉ እያሰቡ ያሉ በሙሉ ብቻቸውን አይደሉም። ከላያቸው ላይ የተጫናቸው ነገር አለ። እርግማን ይባላል። ከዚህ እርግማን ነው መውጣት ያለባቸው። That's it. Okay. ኤርሚያስ።
Yes.
How you doing, yeah man?
እንዴት ነህ? በእናትህ ደህና ነህ?
ክብሩ ይስፋ የአባትና የልጁ።
የሽቶና የካልሲው ነገር ተመችቶኛል።
ግድ ይላል።
እና አንድ I think የተነሳው ጉዳዮች ትንሽ vast ናቸው እና አንድ ጥያቄ ነበረኝ። ይሄ ሉቃስ ወንጌል ምዕራፍ 15 ላይ ነው። አንድ አባት ሁለት ልጆች አሉት ይላል እና አንደኛው ልጅ አባቱ ቤት ያለው
ታሪኩን ስለምናውቀው ኤርሚ፣ ታሪኩን ስለምናውቀው ከዛ ታሪክ ላይ ጥያቄውን ነገር Famous famous ክፍል ስለሆነ ታሪኩን ስለምናውቀው እሱን እንለፍና ከዛ ክፍል ላይ ጥያቄው ምንድን ነው?
ያ ማብራራት አይጠበቅ። እና ልጁ ከሄደበት የመመለስ እንትኑ ሄዶ ተመልሷል መጨረሻ ላይ እና ልጁ ባይመለስስ የልጁ መጨረሻ ምንድን ነው የሚል ጥያቄ ተጠይቄ ነበር እና
ይሄ እኮ አሁን ሽቶ የተሰጣቸው ሰዎች ሀሳብ እኮ ነው።
Okay.
የክፍሉ ግብረ ገባዊ አስተምሮ ልጅ ይመለሳል ነው እንጂ ልጁ ባይመለስስ የሚል አይደለም። ለምን? በውጭው ዓለም ላይ ለእሱ ቤት የሚሆን የራሱ ጥሪት ስለማይኖረው አይደል? ጥሪቱ የት ነው ያለው? ሀብቱና ውርሱ የት ነው ያለው? አባቱ ቤት ነው ያለው። ውጭ ከሆነስ ሸራ ውስጥ ነው የሚኖረው፣ ጉድጓድ ውስጥ ነው የሚያድረው። ሌላ ተስፋ የለው፣ ከአባት ውጭ ልጅ ተስፋ የለውም የሚል ክፍል ላይ ቆሞ ባይመጣስ ያልመጡ ያሉበት ምሳሌ ካለ መጥቶ ያሳየን። ሳይመጣ ስላልቀረ የመጣ ስለሆነ የተነገረ ባይመጣስ የሚለው እኔ discuss የማድረግ ግዴታ የለብኝም። ካለኒ አሁን ይሄ የመጣ ታሪክ ነው። እንደዚሁም እግዚአብሔር በቃሉ ያልመጡትንም ጭምር ነግሮናል። ዛሬ ቅዱሳን ይህንን ክፍል እንግዲህ የምናየው ይሆናል። አሜን ነው ወይ? እሺ ግለጠው እስቲ ክፍሉ የት ነው ያለው? ይገለጥልናል። እንደምታውቁት ሉቃስ 15 16 የጠፋው ልጅ ወደ አባቱ ቤት መጣ። እኛም ልጆች ሆነን በዛው ገሃነም እንዳንሄድ የሚያስጠነቅቀንን ደግሞ ዛሬ ሌላ ክፍል እናያለን። እስቲ መጽሐፎቻችንን እንገልጣለን። ዛሬ ክብር አለ በዚህ። አሜን ነው ወይ? አሜን። ግለጥልኛ። የት አለ? የለም። ስለዚህ ከክፍሉ አስተምሮ ውጭ የሆነ ጥያቄ ስለሆነ አልመልስም። ይሄን ግዴታ አይደለም። ሄዷል፣ ባክኗል፣ ያለውን ነገር በሙሉ ጨርሷል። ግን የመጨረሻው ተስፋ አባቱ ነበርና በአባቱ እቅፍ ተመልሶ ሲገባ እናያለን። For that matter even አንዳንድ ጥሩ scholar ኦች አሉ፣ አስተማሪዎች፣ የኛ አስተማሪዎች አሉ በውጭ ዓለም ምሳሌውን የጠፋው ልጅ ብለው ነው አይደለ ኃይለ ቃሉ የሚያስቀምጠው and መጽሐፍትም የተጻፉት መዝሙር የተዘመረው የጠፋው ልጅ በሚል ነው። የጠፋው አባት ብሎም ይፈተዋሉ። By the way ያ ክፍል ስለ ልጁ መጥፋት ሳይሆን የአባቱ ልጅ ከልጁ ጋር የአባቱ ልብ ከልጁ ጋር ስለመጥፋቱ ነው የሚያወራው። ለምን ያ ልጅ እኮ እዛው በሄደበት አባቱን ሳያስታውስ እንደፈለገ በሸነና ሲል ነበር አይደለ? ስለ አባቱ ግን ሲናገር ምንድን ነው የሚለው? ሊመጣ ይችላል ብሎ በየቀኑ እየወጣ ግማሽ መንገድ ወጥቶ ይጠብቀው ነበር ነው የሚለው።
ያስ ልክ ነህ።
የአባቱን ጽናት የሚናገር መጽሐፍ ነው እንጂ የልጁን የሚናገር አይደለም። ስለዚህ አባት ምን አይነት ልብ አለው ሲባል ሁሌም ልጁ ላይ የተተከለ ልብ አለው። ልጅ ግን ሁሌም አባት ላይ የተተከለ ልብ ላይኖረው ይችላል። ነገር ግን የእግዚአብሔር መልካምነት ወደ ምን ይመራል ነው የሚለው ሮሜ 2 ላይ የእግዚአብሔር ቸርነት ወደ ንስሐ ይመራል ማለት ነው። እግዚአብሔር ቸር ስለሆነ ወደ ንስሐ ይመራናል። አባቱ አባት ስለሆነ ወደ ቤቱ መመለስን አሰበ ማለት ነው። Okay? ስለዚህ የዛ ክፍል ግብረ ገባዊ አስተምሮ ምንድን ነው ነው ጥያቄው። የዛ ክፍል ግብረ ገባዊ አስተምሮ ከዛ ክፍል እንድንወስድ take away እንድናደርግ የተፈለገው አንደኛው ልጅ ይመለሳል። የተመለሰ ልጅ ነው ያየነው። Or ሶስት ልጆች ወጥተው ሁለቱ ቀርቶ አንዱ አልተመለሰም አይደል? አንዱ ወጣ፣ አንዱ ተመለሰ። በቃ ያልተመለሰ ካለ ያሳዩን። እኔ እሱን ነው የምፈልገው። እውነት ነው ወዳጆቼ፣ ይሄ ክፍል የተመለሰ ልጅን ያሳያል። ዛሬ ደግሞ የምናየው ያልተመለሱ ልጆችን ነው። እስቲ ያሳዩ። የለም። ስለዚህ ቆይ በዚህ ልዝጋው። Option እንደ አንዳንድ እንትኖች option እንደሌላቸው ማለት ነው። አሁን option የሌለው ነገር የለም። ነጭ ካለ ጥቁር አለ ምናምን ነው የሚታሰበው። ጨለማ ካለ ብርሃን አለ። እንደሱ የማይታሰብበትን ነገር ልንገርህ። ለምሳሌ Bible ላይ ቢቻላችሁስ በእናንተስ በኩል ከሰው ሁሉ ጋር
በሰላም
ካልተቻለስ ሄደህ AK-47 ትገዛለህ? አልቻልኩም አልቻልኩም። ሄደህ ቢላዋ ትቆርዳለህ? ቢቻላችሁ ብሏል። ያ ማለት ባይቻላችሁ የሚል ነገር አለው። ስለዚህ ይሄን ጎረቤትን አልቻልኩም እና ወይ ቆንጨራዬን ሞረዳለሁ ወይ ሽጉጤን ወለውላለሁ። እንደዛ እንድታስብ ያደርጋል ወይ ነው ክፍሉ። አያረግም። በቃ የአንተ mentality መሆን ያለበት ከሰዎች ጋር በሰላም መኖር ነው። That's it። አንድ side ነው ምክሩ፣ አንድ side ነው፣ ሌላ ምክር የለውም። እዚህ ጋርም ያለው እንደዛ ነው። በቃ one side of story ነው የተነገረን። ወጣ ሄደ፣ ከዛ ተመልሶ መጣ ማለት ነው። ስለዚህ መምጣቱ ላይ focus ያደረገን ታሪክ ይዞ ባይመጣስ የሚል ነገር መናገር ስለምወድህ ሽቶ ገዝቼልህ ትሸታለህ እያልከኝ ነው ወይ ማለት እንደማለት ነው።
ግን አንድ ነገር ደግሞ just እግዚአብሔር judge እንደሚያደርግ እናውቃለን።
ያ ፍርድ ከቤት ነው የሚጀምረው።
አዎ፣ የእግዚአብሔር ፍርድ እኛ እግዚአብሔር ይሄንን ይፈርዳል ይሄንን አይፈርድም ብለን እኛ ራሳችን ጀጅ በምናደርግበት ወይ በምንቆምበት መንገድ ላይ የተመሰረተ ነው ወይ? የእግዚአብሔር ሉዓላዊነትስ ማለት የፈለገውን ነገር ማድረግ እቀጣለሁ ካለ ምንም አይነት ነገር መቅጣት የሚችል አምላክ መሆኑንስ እንዴት እናየዋለን?
እንዴት ልታገናኙ አሰብክ? እሱን ይቀጣል ስትል እንዴት
ማለት እግዚአብሔር ሰዎችን ይቀጣል። ያው ይሄ የእስራኤልን
እኮ ይቀጣል። ቅጣትን ስታወራ ደግሞ የሚወደውን ይቀጣል ነው። ስለዚህ እግዚአብሔር ካልቀጣኝ እኔ ጠልቶኛል ማለት እኮ ነው።
Sorry.
እግዚአብሔር የሚወደውን ልጅ ይቀጣል። አባት የሚወደውን ልጅ ይቀጣል። ዕብራውያን 12 ላይ እግዚአብሔር አባቴ ከሆነና ማይቀጣኝ ከሆነ አንደኛ ልጁ አይደለሁም፣ ሁለተኛ ጠልቶኛል ነው የሚሆነው። ለምን? አባት የሚወደውን ይቀጣል። ካልተቀጣው አባት የለኝም፣ ካልቀጣኝ አይወደኝም ማለት ነው። ስለዚህ ቅጣትና ግሳጼ ሲመጣ በቃ ተጠልቻለሁ፣ ገሃነም መግባቴ ነው። እንደዛ ነው።
እንደዛ ነው።
እና ቅጣት is የእግዚአብሔር ፍቅርን የምናይበት፣ ልክ ራስ ምታት ሲኖር ምናምን ሲኖር የሆነ በሽታ symptom እንደሆነ ሁሉ እግዚአብሔር በሕይወታችሁ ላይ ቅጣትን ካመጣ ለመልካም ሆነ ፍጻሜ የሚመራችሁ ከሆነ እንደናንተ በፍቅሩ የወደቀ ሰው የለም ማለት ነው። He loves you so much። እግዚአብሔር እኔን አሁን publicly ቀጥቶኛል። የኔን ታሪክ እንደምታውቀው እንደውም የኔ እኮ በ church ምናምን እዛ ሰው ብቻ ሰምቶ ምናምን ያለቀ አይደለም፣ ዓለም ሰማው። የፍቅሩን ጥልቀት ተመልከት። ሰው ሁሉ እንዲሰማልኝ አደረገ። እ? የፍቅሩን ብርታት ተመልከት፣ ዓለም ሁሉ እንዲሰማው። እዚህ የሆነ ሰፈር የተቀመጠው ልጅ ዓለም ሁሉ እንዲሰማ ተደረገ። ከዛስ እግዚአብሔር locally አስቦ ቢሆን ኖሮ በ local ሁኔታ ነበረ እግዚአብሔር እዛ ቀጥቶ ምናምን ሰፈር ውስጥ ይጨርስልህ ነበር። Because he expects me in national and international በሆነ ቦታ ስለሆነ national አደረገው የኔን ጉዳይ ማለት ነው። International አደረገው። አሜሪካ ያለ ሰማ፣ ካናዳ ያለ ሰማ፣ እዚህ ወልቂጤ ያለ ሰማ፣ ገብረ ጉራቻ ያለ ሰማ። ለምን? ከዛ በኋላ ያለውን በሙሉ ለእነሱ የሚደርስ ነገር እግዚአብሔር ቆራርጦ ሊሰራኝ ስለፈለገ እንደሚወደኝ አወቅኩ ማለት ነው። በሚጠሉኝ ሰዎች የእግዚአብሔርን ፍቅር አየሁ። ባሳደዱኝ ሰዎች የእግዚአብሔርን የሚሞቅን እቅፍ ተለማመድኩ። እስከ መቃብሬ ባሳደዱ እስከ ዙፋኑ በእንብርክክ እንዲሄድ አደረጉኝ። እንድጠፋላቸው ሲፈልጉ እግዚአብሔር በብዙ ሽልማት ድጋሚ አመጣኝ። እንደሚወደኝ አወቅኩ። ቅጣቱ ፍቅሩ እንደሆነ አወቅኩ ማለት ነው። እና ጠፍቼ ነበር የዛኔ። የቱ ጋር ነው ተፈራርሜ ድጋሜ ዳንኩት? እንደው ጌታ ታውቃለህ፣ አንተ የምታውቀው ነው። ሚዲያ ላይ ብዙም ሰው አውቋል። ያው ጠፍቻለሁ እንደምታውቀው። መዝገብህን አምጣ። በስርዓት ነው የምኖረው ከዚህ በኋላ። መዝገብህን አምጣልኝና እዛ ጋር የሰረስከው አለ አይደለ? አዎ መልሰህ አንተ እንደው ኪነ ጥበብ ብዙ ነው፣ ላጲስ ጥሩ ነው። አጥፋው አጥፋው፣ እሱን እንትን የቸከቸከውን ድጋሚ አስተካክለው፣ አማን ሻሎም ብለህ ድጋሚ ጻፍልኝ። እውነትህን ነው። ድጋሚ በእንደዚህ አይነት ነገር አትገኝም። አማን ልመንህ፣ የተረገመ አመለካከት ማለት ነው። እነሱ ጋር ያለው ያ ነው። By the way አማን ልመንህ፣ ከዚህ በኋላ እንደዚህ በአንተ ላይ የተጠራ ስሜን አታዋርድም፣ አማኞችን አታሳፍርም። አማን ልመንህ። አዎ እመነኝ ጌታ ሆይ እመነኝ። በቃ እሺ፣ መቼስ እኔ መሐሪ አምላክ ነኝና እችን የሰረስኳትን ቆይ ላጲሷን ላጥፋት። ከዛስ አማን ሻሎም እ? ከዛስ ሌላ ቀን ደግሞ ከባለፈው የባሰ ነገር ውስጥ ገባው። ድሮም ሰውን ማመን ቀብሮ ነው፣ ቸከችካል ማለት ነው። ከባድ ነው የዘንድሮ ሰውን ማመን ምናምን ብሎ እንደውም ከዚህ በኋላ ቢመጣ ራሱ አልጽፍም ነበር። በዚህ ልክ እኮ ነው እግዚአብሔር ላይ የሚቀልዱት። አንተ በዚህ ልክ ነው የሚቀልዱት። ከ54 ተማሪ 54ኛ የሚወጣ ልጅ እንኳን እንደዚህ ደብተሩን አይቸከችክም። የፈተና ሉኩን አይቸከችክም እንደዚህ ራሱ እነሱ እግዚአብሔርን እንደሚያስቸከችኩት ማለት ነው። በህይወት 50 ጊዜ ንስሐ ገባ፣ 50 ጊዜ እየተሰረስክና እየተደለስክ ነበር። ድጋሚ እየጻፍክ ከክፍሉ በመጨረሻ በኩል አንደኛ የሚወጣው ልጅ እንኳን እንደዚህ አይነት ስህተት አይሰራም። እና እኔ ጠፍቼ ስመለስ እንትኑ ደስ ይላል፣ vibe ኡ ደስ ይላል። ጠፍቼ ስመጣ ድጋሚ ስሜ ሲጻፍ ምናምን በጣም ያበደ ነበር feeling ኡ። እና ጠፍታችሁ ስትመለሱ feeling ኡን የምታዩት ይሆናል። ሌላ ጊዜ ትመሰክሩልኛላችሁ። ጠፍታችሁ የመጣችሁ ሰዎች፣ ድነታችሁ እዛ ጋር ጠፍቶ ድጋሚ ያገኛችሁ ሰዎች ማለት ነው። ኤርሚ ምን ላይ ነን?
አይ ቆንጆ ነው ሀሳቡ። ሰላም።
ባይዋጥልህ።
አይ just እኛ እግዚአብሔር ሲፈጥረን ራሱ እንደ ባለ አእምሮ አድርጎ ነው የፈጠረን እና እግዚአብሔርንም ደግሞ በዚህ ልክ ስም እየሰረዘ እየቸከቸከ እየደለዘ ያደርጋል ብሎ ማሰብ ትንሽ foolishness ይመስለኛል እና እንደዛ አይታሰብም። ግን እኔ ዝም ብሎ locally የሰራሁት አንድ frame የሆነ ሀሳብ ነበረኝ እና አስፈላጊ ከሆነ እሱን ባነሳ ደስ ይለኛል። Biblically ያንን ለመጥቀስ አልፈልግም። ግን just ታውቃለህ እኛ custom ውስጥ እግዚአብሔር ለሰው ሁሉ ድነትን ኢየሱስን የመጨረሻው እንትን አድርጎ እንደሰጠ fact እኮ ነው። ለመዳናችንም እኛ ከዚህ በኋላ ከዳንን በኋላ ደግሞ የሆነ ነገር አድርገን የምናስቀጥለው ወይም እግዚአብሔር ጋር የሆነ የእኛ contribution በዝቶ የእግዚአብሔርን የመዳን ስራ ላይ የሆነ add የሚደረግ ነገር እንደሌለ fact ነው። እንደዛ ሆኖ ግን ወደ መዳን ከመምጣታችን በፊት life አለን። ወደ መዳንም ከመጣን በኋላ ደግሞ እንድንኖረው የተፈቀደልን የህይወት ስታንዳርድ አለን ብዬ አምናለሁ። ይህንን literally በእኛ ዝም ብሎ በ local አባባል ሲገልጽልን ምን ብዬ ነው የሚገልጸው? አንድ ልጅ አለ ቤት ውስጥ ቢባል ቤት ውስጥ ብዙ ለአንድ አባት ልጆች ቢኖሩት እንደው አንደኛው ልጅ ተወልዷል ከቤት እና ከሚያሳሪያው character የተነሳ አባት አንድ ነገር ያደርጋል። ይወስድና ቀበሌ ይሄ ልጅ ልጄ ነው፣ ግን አሁን የኔ ልጅ አይደለም፣ ከዚህ በኋላ ይህን ልጅ የፈለጋችሁትን አድርጉ ብሎ ለቀበሌ ይሰጣል። ይህን ደግሞ አርባ ምንጭ ውስጥ በደንብ የምታውቀው ታሪክ ነው ብዬ አስባለሁ። የሰዎችን ስም ብጠቅስልህ ራሱ በደንብ የምታውቀው ነው እና በአስተዳደግ ያየሁት የማየውም የምናየውም ስለሆነ አባትየው ያንን ማድረግ ወዶ አይደለም፣ ፈልጎ አይደለም፣ ወልዶታል። ለልጁ ይሳሳል። በጣም የሚራራ አይነት ማንነት አለው። ግን ልጁ ቤት ውስጥ ከሚያደርገው ተግባር ከልጁ ሕይወት የተነሳ ይሄ ልጅ ልጄ አይደለም ብሎ deny ያደርጋል። ይሄ ከአባት የሚነሳ ሀሳብ ነውና ከዚህ ነገር ጋር እንዴት አስታርቃለሁ? እግዚአብሔር የመጨረሻውን ለእኔ ሊያደርግ የሚችለውን ነገር አድርጓል። ከዚህ በኋላ ለእኔ ሕይወት ሌላ የሚያደርገው ነገር የለም። ይሄን አውቃለሁ። ይሄን ሳቅ ግን እዚህ ጋር አሁን እንዲኖረው የተፈቀደልኝ ህይወት አለኝ። ከዚህ ህይወት ምን አጥቼ ነው የሆነ ነገር ብዬ መጥቼ እንደዚህ ያደርገኛል የሚል ሀሳብ ውስጥ የሚገባ? Of course ሰው ነን፣ እንደክማለን። የተለያየ ups and downs እንዳለ remind አደርጋለሁ እና ይሄኛውንም ወይ ሳስበው እንዴት ላስታርቀው ይችላለሁ የሚል ሀሳብ ነው ውስጥ ፈጥሮብኛል።
Okay፣ አዳምጥ አንዴ፣ mute አድርግና
Mute ላድርግ።
አሃ፣ ከዛ አውርቼ ስጨርስ ውስጥን ከከነከነ እግዚአብሔርን ከአባት ጋር ወይም ሰፈር ውስጥ ካየው ነገር ጋር አነጻጽረህ ስለተረዳኸው ንስሐ ብትገባ ደስ ይለኛል። መጨረሻ ላይ
Okay ገባለሁ።
ንስሐ እንድትገባ የሚያደርግ ገብቶኛል፣ ገብቶኛል።
ግን ለምን መሰለህ እንዲህ ያደረኩት? ቆይ ቆይ አማኑኤል ለምን አደረኩ መሰለህ?
ሲጀመር ቆይ ገብቶኛል። እኔ bro ዬ የሚከራከሩ ሰዎች በሙሉ እንደዚህ አይነት analogy፣ ፍጥረታዊ የሆነ analogy ጭንቅላታቸውን ወጥሮ ስለያዘ አይደለም ወይ? እንደፈለግኩ የሚሉት እኮ የሆነ analogy ይዘው እኮ ነው። መጽሐፍ ቅዱስ ውስጥ ያለ analogy ሳይሆን experience ያደረጉትን analogy ይዘው።
ይሄ ለምን መሰለህ የእኔ አእምሮ እንደዚህ ያሰበው ለምን መሰለህ አማንዬ፣ ብዙ ምሳሌዎችን Bible ውስጥ አይተህ ከሆነ Christ ራሱ ሲያነሳ ከልጆች ከአባት ጋር ብዙ ምሳሌዎች አሉ Bible ውስጥ አይደለ?
አሉ። አሉ። ቆይ እሱን ጭምር harness የሚያደርግ እኔ እኮ አሁን የሆነ መናገር ክፋት አለው ወር እንደዚህ የሚያስቡ ሰዎች ክፉ ናቸው አይደለም እያልኩ ያለው።
ከዛ view ነው።
Unless at least የአባትና የልጅ ነገር ስለሆነ ከአምላካችንም ጋር ያለው አባትና የልጅ ነገር ስለሆነ ያን አባታዊነቱን እግዚአብሔር እንዴት ገለጠው? የእኔ father ጋሽ ዱባለ ለእኔ አባትነቱን በገለጠበት መልኩ ነው ወይ እግዚአብሔር የሚገልጥልኝ? Then አባትነትን እግዚአብሔር ሲነግረን መጽሐፍ ቅዱስ ላይ ጋሽ ዱባለን እየተመለከት እንግዲህ አሁን እኔ የማደርገውን ነገር እሱን ካልተመለከት አትረዳውም እያለ ነው ወይ የነገረን? አይደለም። ለዛ ነው ንስሐ መግባት ያለብህ። ንስሐ መግባት አለ ወይ አይደለም፣ እያስገደድኩ አይደለም። ባይዘ ንስሐ አለመግባትም ትችላለህ ውስጥን ካላሳመነው። የእኔ point እያልኩ ያለው እግዚአብሔር በጌታችን በኩል የተናገረን ምንድን ነው? ልጅ ዳቦ ቢለምን ድንጋይ የሚሰጠው፣ አሳ ቢለምን እባብ የሚሰጠው ነው፣ ጊንጥ የሚሰጠው አለ ወይ? ልጅ አባቱን ጠይቆ ማለት ነው። የለም ነው መልሱ። ከዛ ኢየሱስ እናንተ ብሎ ሲመልስ እናንተ ምኖች ነው ያለው። እናንተ ምኖች ሳላችሁ መልካም ማድረግ ከቻላችሁ
ክፉዎች ሳላችሁ
ክፉ የሆነ አባትህን ከእግዚአብሔር ጋር ስላነጻጸርክ ነው ንስሐ ብትገባ ብዬ የምመክርህ። አየህ፣ አባትነቱ የሆነ ቦታ ላይ የሚመጣበት ቦታ አለ፣ የሚመሳሰልበት። እነሱን ቦታዎች እንወስዳለን እንጂ እግዚአብሔር ራሱን በዛ ነገር ወክሎ ባላሳየን ቦታ ላይ ከአባቶቻችን ያየነውን ነገር ለእግዚአብሔር መለጠፍ ነውር ነው፣ ኃጢአት ነው። ኃጢአት ነው። ምክንያቱም የአንተ አባት ክፉ ነው፣ የሰማዩ አባት የመልካምነት ምንጭ ነው። የአንተ አባት የኃጢአት ተፈጥሮ አለበት፣ የሰማዩ አባት ኃጢአት የማያውቀው ነው።
Yeah, fact።
ስለዚህ ኃጢአት ከማያውቀው ባህሪው ካልሆነ ቅዱስና ከተለየ አባት የሚመጣልህ እውነትና በወጣትነቱ ወይም አሁንም ባለው እድሜ ስንት ነገር እያተራመሰና እያጋጨ የመጣ አባት ለአንተ የሚያሳየው መልካምነት በምንም ተአምር ሊገናኝ አይችልም። ለምን እናትህን አንጨምርም? የእናት ሞት ነው የማይረሳው ይባላል። የረሱ ብዙ አሉ። በዚህ ትረሳለህ። ቢያንስ amnesia ቢይዝህ ትረሳለህ። ይሄ መርሳት ትረሳለህ። እናት እንኳን ልጇን ትረሳለች። እናት እንኳን ልጇ ላይ ትጨክናለች። የሰለሞንን ታሪክ አይተህ ከሆነ ይሰንጠቅ ያለች አለች አይደል? የራሷ ልጅ ባይሆንም።
እየተወራጨች የገደለችም አለች። ልጇን ቀቅላ የበላችም አለች። አረ እንዴ ልጆቻቸውን ቀቅለው የበሉ እናቶች አሉ። እናትም ጨካኝ ትሆናለች። እናትም ከሃዲ ትሆናለች። በነቢያት እንደተናገረው እናት የወለደችውን ልጅ ልትረሳ ትችላለችን? መልሱ ምንድን ነው? እዛው ተናግሯል። አዎ ልትረሳ ትችላለች ነው የሚለው። አምጣ የወለደችውን 9 ወር የተሸከመችውን completely forget ልታደርግ ትችላለች። እኔ ግን ከቶ አልጥልህም፣ አልረሳህም። እናት ጋር እንኳን እግዚአብሔርን ማነጻጸር ኃጢአት ነው፣ ነውር ነው። የሆነ ቦታ ላይ ግን አለ መረዳት እንድንችል የተጠሩ ቦታዎች። እንደ እናት ሸሸኳችሁ፣ እንደ እህት መከርኳችሁ የሚልበት ቦታ ማለት ነው። ከዛ እናቴ የሸሸገች ትዝ ይላል። ሮጠ መተህ አባት ሊቀጣ ሲል ሮጠ መተህ ቀሚሷ ውስጥ የተደበቅከው ነገር ትዝ ይላል። ከዛስ የተሻለ መረዳትን ታስብና ትደነቅበታለህ። ግን መተህ ቀሚሷ ውስጥ የተደበክባት እናት ብትሞት ትረሳለች ሁላ። Unconditional ነው የእናት ፍቅር፣ conditional ነው። By the way unconditional እግዚአብሔር ብቻ ነው። At least ልጇ ስለሆንክ ብቻ ነው የምትሆነው። ልጇ ባትሆንና መንገድ ላይ ሌላ ሰው ልጅ ብትሆን ራሱ ላትወድ ትችላለች። አምጣ ስለወለደች ነው የምትወደው። ስለዚህ ወረት ነው እሱ ራሱ። የእሷ ባይሆን አትወድም ይሆናል ምናልባት። የሚያሳፍር ልጅ ብትሆን ትሸማቀቅብሃለች። በጣም practical እናድርገው። ድሃና ራስን ያልቻልክ መናጤ ከሆንክ ራሱ ላታከብር ትችላለች። አሁን ላይ እሷ expect በምታደርግበት መንገድ የሆነ ቦታ ላይ ደርሰ ካልሆነ respect ላታደርገውላት ትችላለች። Unconditional የሚባል ነገር የለም የለም። በጣም የምትወዳ available ስለሆንክላት ሊሆን ይችላል። Or እሷ ጋር ስለማጠፋ ሊሆን ይችላል። ልክ ያዕቆብ ከርብቃ እንትን እንደማይጠፋ ከሳራ kitchen እንደማይጠፋው ማለት ነው። እንደዛ ስለሆነም ሊሆን ይችላል። እስቲ የሆነ turning point ውስጥ ግባ። ምን ነው አንተን የወለድኩለት እንትን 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 በሆንኩ ትላለች።
ውሃ ሆነ።
ምን አለ ሆዴ ውስጥ ውሃ ሆነ በማማ ትላለች ማለት ነው። ይሄን ለምን አመጣን ሲባል አዎ የሆኑ የሆኑ aspect ኦች አሉ እግዚአብሔርን እንድናይ ሊረዱ የሚችሉ፣ ግን ያን exactly እግዚአብሔር ነው ብሎ መጥራት ኃጢአት ነው፣ ነውር ነው። እግዚአብሔር ከዛ በላይ ስለሆነ so ያ experience ለምሳሌ ልጅ አይደለም። እኔ አሁን አካል አንተ የምታወራውን ታሪክ በሆነ ታሪክ አውቀዋለሁ። ተመሳሳዩ በጣም ሰፈር ውስጥ አለሌ ሆኖ ያስቸገረ ልጅ አለው አባት ነበረ እኛ ሰፈር ማለት ነው። እና በቃ ተደባዳቢ ነው። ሳይወጋ ቤት መጥቶ አያውቅም። ወይ ወቅቶ ወይ ተወቅቶ ነው የሚመጣው። ብቻ ፊቱ ላይ ደም የሌለበት ጊዜ የለም። ሰውነቱ በሙሉ የትምህርት ቤት ሰሌዳ ነው የሚመስለው። ተሞነጫጭሮ ተሞነጫጭሮ ማለት ነው። ያልተወጋ ቦታ የለውም። እና ምን አለ ቀበሌ ሄዶ ወታደር ነበር አባቴው አሉ ድሮ ማለት ነው። የደርግ ምናምን something ወታደር ነበር። እዚህ ልጄን ስለት ከሚበላብኝ አለ፣ እዚህ ልጄን ስለት ከሚበላብኝ ለአገሩ እየተዋጋ ጥይት ይብላው፣ at least ክብር ነው፣ ባንዲራ ቤት ይላካል ምናምን ምናምን አይደል? ከዛ የሆነ ነገር ይሰጣል ከፌዴራል ምናምን። እዚህ ቢላ ከሚበላው እዚህ ጉድጓድ ውስጥ ወድቆ ከሚገኝ እዛ ለሀገሩ ለዳር ድንበሩ እየተዋጋ ጥይት ይብላው ብሎ ሄዶ ያስረከበ አባት አውቃለሁ። እግዚአብሔር እንደዚህ ተስፋ ይቆርጥብናል ወይ ነው ጥያቄው። አሁን ኃጢአት የሚሆነው እዚህ ጋር ነው። እግዚአብሔር አልቻልኩም ብሎ ወደ ማን ነው refer የሚጽፈው? እኔ አልቻልኩም እንግዲህ የሚችል ይቻል፣ እስቲ እንትና ይሞክር የሚለው ማን አለው? እግዚአብሔር አለው ወይ? የለውም፣ የለውም። ስለዚህ ይሄ እግዚአብሔርን ፍቅር የእግዚአብሔርን ቻይነት ጭምር የሚመታ analogy ነው አሁን ያመጣው ቤት ውስጥ የምናየው ምናምን ምናምን የምትለው ማለት ነው። አዎ experience ያደረግናቸው ነገሮች አሉ። But እግዚአብሔር ጋር ሲመጣ ደግሞ completely different ነው። አልጥልህም አልተውህም ነው የሚለው። የእኛ አባቶች የሆነ ነገር ብናደርግ እገልሃለሁ ሊል ይችላል። ውጣልኝ፣ አሳፈርከኝ በተከበርኩበት ሰፈር ሊል ይችላል። የእኛስ የሰማዩ አባትስ መተላለፍህን እፈውሳለሁ ነው የሚለው አይደለ? ሆሴዕ 14 ላይ እንዳየነው መተላለፋችሁን አክመዋለሁ፣ I will heal their backsliding ይላል። በነፃ ወዳችኋለሁ ይላል። ከእርኩሰታችሁ አነጻችኋለሁ ይላል። የኛ የሰማዩ operate ማድረግ ይችላል። ቸግሮኛል ብሎ ማረሚያ አይልክህም። ምክንያቱም ከሱ የሚበልጥ ሌላ ምንም ስለሌለ። ምንድን ነው የሚያደርገው? ችግር ያለበትን ቦታ ኦፕሬሽን ነው የሚሰራው። ችግሩ ያለው የት ነው? እዚህ ጋር ነው ያለው። ችግሩ ያለው እዚህ ጋር ነው። ድንጋይ አለ እዚህ ውስጥ። ከዛ እግዚአብሔር አይ ድንጋዩ ነው እየረበሸ ያለው፣ ቆይ ድንጋዩን ላስተካክለው አለ። ኦፕሬሽን አደረገ። የስጋ ልብ ከተተ። ሙታን ነበር ከነ ድንጋዩ የነበር ነው። የዚህ ዓለም አምላክ ነበረ የሚጫወትብን የነበረው። የስጋው ሲገባ ህያው ሆነን የህያዋን አምላክን መገናኘት ጀመርን። ለእርሱ መገዛትና ማምለክ ጀመርን። እርሱን ተዋወቅን፣ በእርሱም ታወቅን፣ እርሱንም አወቅን። እግዚአብሔር የስጋ ልብ የሰጣቸውን ድነት ይጠፋል ማለት እግዚአብሔር የስጋ ልብ ሰጥቶ ያስተካከላቸውን ጸጽቶኛል፣ ከዚህ በኋላማ እንደዚህ አላረግም ቱ ሁለተኛ ብሎ ኦፕሬሽን ድጋሚ ሰርቶ ድንጋይ ከተተ ማለት ነው ባጭሩ። ቱ እኔ አንተን ከዚህ በኋላ አምኜ አንድ ነገር ና መጀመሪያም ኦፕሬሽን ማድረግ አልነበረብኝም። አምጡት አምጡት፣ እዛ ጋር ያለውን እዛ ክፍል ውስጥ ያለው ድንጋዩን ልብ አምጡት። እንደዛ ነው እያሉ ያሉ። እና so analogy ዎች አንዳንዶች ደካማ ናቸው። ለእግዚአብሔር የምንጠቀምበትን እንወቅ። አንዳንዴ ልጥፍ አድርገን ከምናመጣ let's check it out በስርዓቱ ምን እያለ እንዳለ ብናየው ጥሩ ነው። አለዚያ በጣም አደገኛ ነው የሚሆንብን። በጣም በቃ ለእግዚአብሔር የማይሆን ነገር ለጥፈን እንድንረዳ ሊያደርገን ይችላል። ይህንን ነው የምለው። Yeah.
ልክ ነህ። አሁን ደግሞ ሌላ የሆነ dimension understand እንዲያደርግ የሆነ ሌላ በር ከፍተህልኛል። ምናልባት ሌላ ጊዜ በሌላ አሁን በማስበው ሀሳብ በሌላ ጊዜ እንገናኝ ይሆናል። ግን እግዚአብሔር how much የዘላለም መሐሪ ፍቅር እንደሆነ ይሄ እኮ obvious ነው። ምንም ማብራሪያ የሚያስፈልገው ነገር አይደለም። ይሄ ራሱ እግዚአብሔር manage ሲያደርግ ልክ even እንኳን አሁን ቅድም የስጋ አባት መከላከያ ልጁን አሳልፎ እንደሰጠ እንዳልከው ከዛ አምላክ እንደሆነ አስፈሪ አምላክም እንደሆነ ራሱን የገለጸበትን መንገድ እናውቃለን። እና እስኪ አሁን ቆንጆ ማብራሪያ ነው የሰጠኝ እና ሌሎች አንዳንድ ደግሞ ጥያቄም የፈጠሩብኝ ነገሮች አሉ። በሌላ ጊዜ እንገናኛለን ብዬ ተስፋ አደርጋለሁ። Thank you።